ባወራህበት ልክ፣ በተናገርከው ወይ ባጠፋው ልክ ደግሞ የሚጠይቅህ ህግ አለ። እሱ ይገዛሃል በደንብ አድርጎ።
አዎ፣ ህግ እኮ authority ውን respect ስታደርግ ነው።
No፣ አንተ ባታረግም ለምሳሌ ቀርጸ ገብተን አንቴ ተው እባክህ።
ይወጣል፣ ምን ችግር አለ?
አይ ይህም ጥሩ ነው። ቀርጻ ገብተና እንዴ ብለህ እንዳታወጣ። አይ ቆይ፣ ሬዲዮም ላይ ጋብዘዋል።
ሬዲዮ ፕሮግራም አለ።
ኧረ ሬዲዮ ፕሮግራም አለ?
አዎ።
ምን ላይ?
ትርታ ላይ።
Okay.
በቃ እንደዚህ አይነት ሰውማ በጣም
ብዙ የሚወሩ ነገሮች
ኬንያ ከመሄዱ በፊት እንትን በላ።
No፣ እንደዚህ ነው እኮ። አሁን እሱን promote ማድረግ ለእኛ ብቻ አይደለም የሚጠቅመው። ልክ እንደሱ አይነት ደግሞ talent ኖሯቸው አዳዲስ ነገር ይዞ የተቀመጡ ልጆች ብዙ አሉ። So እሱ communication ኑ መክፈት በጣም important ነገር ነው።
Yeah፣ እኔ ለዛውም platform አለኝ። የፈለጉትን ነገር የምሰራበት ፈጥሬ።
ፈጥረህ ነው አንተ?
ብዙ like አንድ የሆነ ከአንድ ሰው ጋር ከአንድ ሰውን ስታገናኝ በቃ የሆነ አንድ important connection ከፈጠርክ ብዙ ነገር ሊቀይርልህ ይችላል። እና አሁን career ኤ ላይ በቃ ቁልፍ ቁልፍ ቦታ ላይ ያገዙኝ or like የእነሱን presence or advice የሰጡኝ ሰዎች ብዙ አሉ። ለብዙ ነገር እንትን ያለኝ ጠቀመኝ ማለት ነው። እና እሱን በቃ you never know፣ ስትወጣ ስታወራው ምናምን ያው መፈጠር አለበት platform ኡ። Like ፖድካስቶች ምናምን እየበዙ ነው፣ ደስ ይላል። ሰው ሀሳቡን ሊገልጽበት የሚችልበት መንገድ።
Mainstream media ው የራሱ የሆነ ያገለለውና በቃ ዝም ብሎ እንደ እንግዳ ከ editorial ምናምን ፖሊሲ አንጻር ምናምን ብሎ የሚያስበው አለ በልማድ በኖረበት መንገድ።
Exactly. Corporate ነው።
አዎ።
ይታገዳል የሆነ ቦታ የሆነች ነገር ማውራት አትችልም ምናምን።
ግን አንዳንዴ ሰልፍ ሴንሰርሺፕም ስላለ ነው በራሳቸው በባለሙያዎቹ።
አዎ። አረ like structure ነው፣ በደንብ ነው የማውቀው የ traditional media። Even quality control like አንድ ሁለት level አልፎ ነው ወደ broadcasting የሚያልፈው። Swear አለማድረግ፣ controversial የሆነ ነገር አለመናገር፣ ፖለቲካ፣ ሃይማኖት፣ society ውን ሊያናድድ የሚችል ነገር እሱ ሁሉ በእርግጥ የሆነ ቦታ የለውም ማለት አይደለም። ነገር ግን ሀሳብን ለመግለጽ የሆነ ያህል ነፃነት ያስፈልጋል። አለበለዚያ ሁላችንም ስንወሻሽ ነው ጊዜ spend የምናደርገው፣ ምንም ነገር አይሰራም። Right? ሁላችንም እንዲህ ነገር ብል እኮ offend ባደርገው ይሄን እሺ offend ተደረግ፣ ለምን offend እንደተደረግ communicate ማድረግ ትችላለህ ወይ? ወይስ መናደድ ስለፈለክ ነው የምትናደደው? Like why?
ከዛ ደግሞ ለሁላችንም ደግሞ መግባቢያችን ህግ የሚባል ነገር አለ።
ምንድን ነው? ህግ፣ respect።
አይ እንደው እሱን እንደው social norm ኡን ብዙ አልከተለውም እንኳን ብትል ግን ሁላችንንም ደግሞ የሚገዛን አገሪቷ ላይ ባወራህበት ልክ፣ በተናገርከው ወይ ባጠፋው ልክ ደግሞ የሚጠይቅህ ህግ አለ። እሱ ይገዛሃል በደንብ አድርጎ።
አዎ፣ ህግ እኮ authority ውን respect ስታደርግ ነው።
No፣ አንተ ባታረግም ለምሳሌ ቀርጸ ገብተን አንቴ ተው እባክህ።
ይወጣል፣ ምን ችግር አለ?
አይ ይህም ጥሩ ነው። ቀረጻ ገብተና እንዴ ብለህ እንዳታወጣ ይቀጥላል እንደዚህ። ስለዚህ አስተዋውቅና እንጀምር፣ እናወራዋለን።
እሺ።
እሺ፣ ይሄ በጣም አሪፍ ነገር ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ ተከታታዮቻችን፣ ዛሬ ከአዲስ እንግዳ ጋር መተናል። የዛሬ እንግዳችን accountant፣ nutritionist፣ chef፣ fashion designer፣ የረሳሁት ነገር አለ?
አይጠፋም፣
ይጠዋል እና ወዘተ ብለን እንቀጥለው ማለት ነው።
እንደርስበታለን።
በጣም ብዙ ስራ ነው የሚሰራው እና
ምግብን ልብስ ያደረገ።
እሱ ራሱ እንዲናገረው ብዬ ነው። መጨረሻ ራሱን በደንብ እሺ።
አንተን ለመቅደም ነው።
Anyway ዛሬ በጣም አሪፍ conversation ይኖረናል ብዬ አስባለሁ። Wonderful ሚካኤል ሽፈራው።
በጣም ሁለቱ ሴቶች በተለያየ ምክንያት ሉናና ሀኒ አልመጡም።
ዛሬ አልተገኙም።
አዎ፣ ከሚኪ ጋር personal እንትን ያላቸው ይመስለናል። ያው እ?
Beef፣ yeah። አዎ፣ personal beef ያላቸው ይመስለናል።
Beef አላቸው።
ዛሬ አልመጡልንም፣ ግን welcome።
Thank you, it's nice finally መምጣት። ስንት ጊዜ አውርተን እንገናኛለን፣ content እንሰራለን፣ ምን እንሰራለን እንዲህ ተባባልን።
በጣም
በቃ ገጥሞልን አያውቅም።
እና ዛሬ
እንዴ በጣም በጣም ደስ ብሎኛል እውነት ስላገኘሁ። በጣም ብዙ ጊዜ ነው እንገናኛለን ምናምን ነገር የተባባልን እንትን post የሚያደርጋቸው ነገሮች፣ ከዛ በኋላ ደግሞ ማለት ነው እንዴት ነው በተወሰነ መልኩ interest ኣችን ራሱ ይገናኛል እንትን የምንለው ነገር እና በጣም እንሰራለን ምናምን ነገር እንባባላለን፣ ግን እስካሁን ድረስ አልተገናኘም ነበር። ፖድካስታችን ላይ መጥተሃል። እንኳን እኔ ደስ ብሎኛል በጣም።
እኔም ደስ ብሎኛል። Excited ነኝ።
ዛሬ ብዙ መጠይቅ ጥያቄ አለ። እንግዲህ ስንቴም ቢሆን እንግዲህ ተዘጋጅቶ አጤሬራውን አውጥቷል።
አንድ አርክቴክት ጓደኛ አለኝ። እሱ ነው እንደዚህ mood የሚይዝብኝ። የሆነች ነገር ሰፍቼ ምናምን ልስጥ ይለኛል። ግን አሁን ሳስባት በጣም አዋጭ ነገር ነች።
እኔም በጣም ነው የምወደው። By the way notebook ስንት ነው? አንድ አምስት notebook ምናምን አለኝ የተለያየ ነገር የምጽፍበት፣ የሀሳብ ምናምን የሚወራ ነገር።
እሷ ነች። ናቲ ግን ከምግብ ጋር በርገር ቤት ከከፈተ በኋላ ከምግብ ጋር ያለው energy በጣም ከፍተኛ ነው።
እንዴ በጣም።
ጥቅመኛ መሆን ግን ጥሩ አይደለም።
አረ ምንም እዚህ ሀገር
አሁን መኪና ነጋዴ ቢሆን የመካኒክ የምናምን ነው የሚያበዛው ማለት ነው።
አዎ፣ አይታወቅም፣ ሙያም ሊኖር ስለሚችል እንግዲህ ዛሬ በጣም የብዙ እንትን ሙያ
Interest ካለ ወደዛ ይሄዳል። ግን እንዴት እየሄደል ነው በርገር ባር?
እሺ ዛሬ interview ወደ እኔ መጣ።
ከዛ ነው
Interview ወደ እኔ መጣ። ያው እውነት ለመናገር ትንሽ ሙያው ሳይኖረኝ የገባሁበት እንትን ነው፣ የድፍረት አገባብ ነው። ግን to be honest እስካሁን ድረስ ትንሽ አንደኛ በ responsibility sense ራሱ በጣም አሳድጎኛል። ሁለት ደግሞ business side ኡ እንዳውቀው አድርጎኛል። እኔ ትንሽ creative side ኡ ላይ ማተኮር የነበርኩ ሰው ነኝ እና አሁን business side ኡ ትንሽ ምን ያህል energy በሊታ እንደሆነ እና በጣም ግን አሪፍ ነው፣ እግዚአብሔር ይመስገን ብለህ እንትን ማለት ነው።
አንተን ይፈልጋል። የሬስቶራንት ቢዝነስ አየህ የለ እንዴት challenge ኦቹ የሆነ ሌላ ቦታ ላይ ካሉት ትንሽ ይለያል። አንተን ይፈልጋል። ለአንተ ሁሉም ነገር attention አይተህ detail ሰጥተህ like በደንብ ችግሮችን፣ ingredient ይበላሻል። አንድ ቀን ገዝተህ በየጊዜው supply keep ማድረግ፣ ደግሞ ሬስቶራንት ከምግብም አልፎ የሰው ቢዝነስ ነው። Like ሰራተኞች loyal የሆኑ ገባህ የለ እንትን ደስ ብሏቸው ሊሰሩ የሚችሉ፣ ልክ አንተ ባትኖርም ልክ የኔ ቤት ብለው የሚሰሩ ሰዎች ከባድ ነው።
ልክ እንዳንተ
ደግሞ በጣም ብዙ አይነት ሰው አለ።
እንዴ በጣም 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 ብዙ ይገጥማል ማለት you wouldn't እንትን እኔ አሁን አልገምትም። በቃ የመጨረሻ ላይ እንዳልኩ ነው፣ creative work ኡ የምትፈልገውን ሰው ነው የሚያገናኝህ። እንደዚህ አይነት ስራ ግን ማለት ነው like ከብዙ አይነት ሰዎች ጋር ያገናኝ የማትፈልጋቸውም ማግኘት የሌለብህም ምናምን ነገር ግን ተለምዷል። Like you learn to adjust እና እስካሁን ድረስ አሪፍ ነው።
ቤት ኪራዩን ብቻ ነው መልመድ ያልቻለው።
ተው ተው፣ እሱ በእናትህ ይነስረኛል የቤት ኪራይ ባሰብኩ ቁጥር።
መንገዱ ሲፈርስ አልተጨመረም።
ኧረ ምንም እኔ ጋ እስካሁን መንገድ አልፈረሰም። እንዳያፈርስብኝ ይመጣል።
መንገድ ዳር?
መንገድ ዳር አለውም። ባይገርምህ እንትን ያው እንግዲህ ለማስታወቂያ የምናደርገው ማግኘቴ ካልቀረ ኢትዮ ፓረንት ትምህርት ቤት ጀርባ ነው፣ ዩኒቲ አካባቢ ማለት ነው።
እኔም ያመቻቸው
40 60ዎች አሉ እዛ ground floor ኡ ጋር ነው ያለው እና ትንሽ እንትን መንገድ ናት፣ ኮረኮንች መንገድ ናት። ስለዚህ ኮብልስቶን፣ ያው ኮብልስቶን እኮ አሁን ኮረኮንች ሆኗል። ዝም ብሎ።
ነው እንዴ?
አዎ፣ የዛኔ የመጣ ጊዜ ነው ኮብልስቶን ምናምን ነገር። አሁን ፒስታ አዎ፣ እንዴ ምንም ዝም ብሎ አሁን ሻካራ ምናምን ነገር የለም።
የብስክሌት lane ከሌለው
ብቻ ጥሩ ነው፣ እስካሁን ድረስ ጥሩ ነው። እንዴት ነው አንተ አስበህ አታውቅም የራስህን እንትን ለመክፈት ነው?
አስበዋለሁ። Of course ጊዜው ይደርሳል የማደርግበት። ግን አሁን I don't think ሬስቶራንት መክፈት የምፈልግ አይመስለኝም። ምክንያቱም ሬስቶራንት ሰርቻለሁ። ይህን ያህል ረዥም ጊዜ አልሰራውም ሬስቶራንት ኢንዱስትሪ ውስጥ፣ ግን ራሴን passion ኤን መከተል እፈልጋለሁ። የሬስቶራንት ቢዝነሱ ማለት ነው በባህሪው የሆነ ስምጥ አድርጎ ይይዝሃል። ምክንያቱም እኔ ራሴን አውቃለሁ፣ በጣም perfectionist ነኝ። በጣም ብዙ detail ኦች ላይ ጊዜን እያጠፋው ራሴን express ማድረግ እፈልጋለሁ እና ያንን የሆነ ግብ ማሳካት እንደዛ አድርጌ እንደሚይዘው አውቃለሁ እና በዚህ ጊዜ I think አልፈልግም። ያው ሀሳቤ ልቀይር እችላለሁ፣ ግን እኔ maybe like ከ5 ዓመት በኋላ ምናምን ወደ ሬስቶራንት ቢዝነሱ ልገባ እችላለሁ። ግን አሁን especially ብዙ field ኦች ላይ ነው ያለሁት። So እንትን ራሴን በደንብ ላስታውቅ የስራ አለሜ።
Passion ካለው ግን
So መጀመሪያ እንትን ዩኒቨርሲቲ commerce የተማርኩት accounting፣ ግን accounting ስማር አንድ ሴሚስተር ተማርኩኝ፣ ለእኔ እንዳልሆነ አወቅኩት። ደስ አላለኝም። ምክንያቱም creative ነኝ፣ በጣም ብዙ ስራዎች ለመስራት አስባለሁ። Accounting የሆነ ቁልቁል መደመር የሆነ በቃ ይሄ ነገር ተሰራ ይሄ ነገር ሆነ ነው እና መመዝገብ ምናምን of course የራሱ ቦታ አለው።
Disrespect ማድረግም አልፈልግም። በጣም important ነገር ነው።
Of course, like
ግን ለእኔ አይደለም እና እሱ ገባኝ። ግን ታውቃለህ የሀበሻ ማህበረሰብ ለወላጆችም ስትል ትወጣዋለህ የተወሰነ ያህል። ደግሞ 3 ዓመት ነበረ ይሄን ያህል።
ግን ብዙ ልጆች አሁን ከሚኪ ጋር አንድ ሶስት እንግዳዎቻችን ለቤተሰብ ስንል ተማረን አሉ አይደለ?
አዎ፣ እኔንም ጨምሮ።
አንተ አልጨረስክም።
ኧረ እስኪ ተው እንጂ፣ ሁሌ remind ማድረግ ያስፈልገን።
እመጣበታለን።
እሺ።
ግን ተማርኩኝ። ግን ያኔ second year ስገባ explore ማድረግ ጀመርኩኝ። So ምግብ ላይ interest ነበረኝ። ሁሌ በቃ YouTube ቪዲዮዎች አያለው፣ practice አደርጋለሁ፣ ቤት መስራት የምፈልጋቸው ነገሮች እሰራለሁ። Creative መሆንበት የሆነ አንድ outlet ነገር አረኩት ለራሴ። ከዛ ኮቪድ መጣ። የኮቪድ ጊዜ ነው። I think ሁላችንም ቆም ብለን አሰብን፣ ምንድነው የምሰራውም እያልን። ያኔ በቃ ውስጥ የነበረው መልስ ምግብ ብቻ ነበረ። ግን በምን መንገድ approach ላድርገው የሚለውን አላቅም። Formal education ስላልነበረኝ የሆነ ሌላ ሰው ሌላ ሼፎች በሚሄዱበት አቅጣጫ መሄድ አልፈለግኩም። ሲጀምር exposure ም እንደዛ አይደለም። በቃ ማወቅ በምፈልግበት መንገድ ነው approach ያደረኩት። እና ቤተሰብ intellectual እንትን ትምህርት ላይ የሚያተኩር አይነት ቤተሰብ ነው ያደግኩት። እና ወንድሜ ራሱ በቅርቡ PhD ውን አግኝቷል South Korea።
South Korea ነው የተማረው።
እዚህ 5 ኪሎ ሲቪል ተምሮ ከዛ more specialize ያደረገ ማስተርስ፣ ከዛ PhD ውን አሁን ደግሞ አገባ እዛ። አሁን እዚህ ተመልሶ አሁን ጥቅምት ላይ ዝግጅት ይኖርና ተመልሶ ሄዶ postdoc ሊቀጥል
ኦ፣ ከእንትን በኋላ፣ ከ PhD በኋላ።
ከ PhD ም በኋላ ፕሮፌሰር ሊሆን ነው። እና እሱ
ይህ ነገር በጣም አንተን የሚያንገሸግሽ
ይሄ በጣም እኔ እኮ ዲግሪ
የሚያወራብህ።
ለመሰለ ዲግሪው ማለፍ አቅቶኛል። አሁን ማስትሬት አልፈ PhD አልፈ ከዛ ደግሞ ማለት ነው እሱ ተወ።
ከዛ ሚስት አግብተህ
ግን ለሁሉም ሰው አይደለም። አንዳንድ ሰው ግን በቃ ውስጡ እንጃ ደስ ብሎት ነው እንትን የሚለው፣ የሚማረውም researcher ነው የሚሰራው። እና I guess ያ approach እኔም ወደዛ path የሚሄድበት opportunity ነበረኝ። ግን ውስጤ ወደ art ትንሽ እሳባለሁ፣ creative ነገር መስራት ምናምን እኔ እንጃ ደስተኛ የሚያደርገኝ እሱ ነው። So ያኔ ቴሌግራም ቻናል ነበረን Coffee Meets ፍርፍር የሚባል። እና Coffee Meets ፍርፍር የ lockdown ጊዜ ሰው እንዳለ ምግብ ይሰራል ነበር። ፎቶ ይልክልናል፣ description ይልክልናል፣ post እናደርገዋለን። ቴሌግራም group channel ነበረ።
Okay፣ የራሳችሁ ነበር?
የራሳችን አዎ። እና ናዝ የሚባል አብረን ነበር manage የምናደርገው። Like እስከ 10,000 subscribers ደርሶ ነበር ያኔ፣ which is ለእኛ በጣም ትልቅ ነገር። እና ለዛ channel article ኦች ጽፍ ነበረ። እና article ኦችን በጣም detailed፣ maybe 15,000 ቃል ምናምን ሊሆን ይችላል። Every step በዚህ በምን ምክንያት ይሄ እንደዚህ ሆነ ምናምን የሚሉትን ነገሮች በደንብ explore እያደረኩኝ ከዛ የሆነ I liked it። በሳምንት አንድ ነበረ article ነበረ ምጽፈው፣ 3 ቀን ነው ይፈጅብኛል research አድርጌ ነው። እና ያ process ደስ ይለኛል። ከዛ የምሰራበት opportunity አገኘው። My first የሬስቶራንት ስራ ዶክ የሚባል ቦታ ነበረ።
ዶክ ማለት መገናኛ?
ኢጣሊያን ሬስቶራንት መገናኛ ሳይገባ ቦሌ መድኃኒዓለም ጎን እያለ። እዛ አንድ ጓደኛዬ ቅዱስ የሚባል አለ። ያው በዚሁ ሁለታችን ምግብ ላይ nerd out እናደርጋለን ምናምን፣ በቃ ተግባባን። ዶክ እኮ ነው የምሰራው፣ ለምን መተህ owner ኡን አታዋራውም? ብሩክ የሚባል ሰውዬ ጥሩ ሰው ነው በጣም። አወራሁት፣ passionate እንደሆንኩኝ ያስታውቃል። ቀቤል በቃ ይሄን በቃ ሬስቶራንቱ ይሄን ብናደርግ ይሄን ብናደርግ ብዬ ብዙ ነገሮች ራሴን እንትን መሸጥ የሆነ skill አለ። ደግሞ እኔ passionate ከሆንኩኝ ማውራት አይከብደኝም። እና okay እሺ በቃ እዚህ ስራ ምናምን አለኝ። ከዛ creative ስራዎችን እዛ መስጠት ጀመረ። Kitchen ውስጥ ብዙ አይነት ችግሮች አሉ። ሁል ጊዜ በቃ የሆነ problem ይመጣል እና ያንን solution ማምጣት ማለት ቁልፉ ስራ እሱ ነው። ማንም ሰው ቀጥረህ የሆነ recipe ወጥቶ ምናምን ልታሰራ ትችላለህ፣ ግን የሆነ ላለ አዎ፣ unique ነገሮች፣ unique ችግሮች ኖሮ፣ አሁን ለምሳሌ sourdough bread develop አረኩለት።
ነገር ደግሞ
Sourdough ማለት በራስ እርሾ ዱቄት ውሃ ምናምን ቀላቅለህ starter እርሾ የራስን ትሰራና በሱ ተጠቅመህ ዳቦ መስራት። እና ፒዛ oven ነበረ፣ ያ brick oven ትልቁ፣ በሱ ዳቦን የምሰራበት ነው። Recipe develop አረኩለት። እንደዚህ እንደዚህ አይነት ስራዎች እሰራለሁ። ያኔ ደግሞ አሊያንስ ዶክ branch ነበረው። እዛ የተወሰኑ event ኦች ምናምን ሰራን። ሼፎቹን ምናምን በቃ ከነሱ ጋር ሁሉም department ላይ ነካ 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 እያደረኩኝ ሰራው። ከዛ
ትምህርት ግን ጨርሰህ ነው በዚህ ውስጥ?
የኮቪድ ጊዜ ነው።
የኮቪድ ጊዜ።
Technically አልጨረስኩም still።
ኮሜርስ አልጨረስክም?
ከዛ እንደዚህ ስራ ውስጥ ገብቼ more ደግሞ ወደ digital marketing ኡ ምናምን attract ሆናለሁ። ምክንያቱም content እያየሁ ነው የተማርኩት። So content መስራትም እፈልጋለሁ። ራሴ interpret በማድረግበት መንገድ process አድርጌ ማውጣት እፈልጋለሁ። So እንደዛ እንትን የተለያዩ digital marketing company ዎች አሉ፣ ቤሪ፣ ካክተስ ምናምን።
ካክተስ፣ yeah.
So ከቤሪ ስር ስንቅ ማልት የእሱ የሆነ campaign ነበረ።
ስንቅ ማለት yeah.
ከዛ ሚዞ ፕሮዳክሽን ካወቃቸው አላውቅም።
ሚዞ አውቃቸዋለሁ።
ሚዞ ናቸው የሰሩት። እንትን የሆነ መቅረጥ B-roll ምናምን ነገር ነበረ እና በቤሪ በኩል እኔ ተቀጥሬ basically hand model ሆነ። በቃ እጅ ምናምን ስሰራ ነው።
I think ያን ቪዲዮ አይቼዋለሁ መሰለኝ።
ጣቴን ቆረጥኩኝ እዛ ቪዲዮ ላይ። I swear, like ከዚህ እስከዚህ ድረስ ቢላውን እንደ ሳረግ ሽርክት አደረኩት።
Nervous ሆነ ነው።
አዲስ ቢላ ነበረ። Like the day before ነበር የገዛሁት። በጣም ስል ነበረ። አላስተካከልኩትም። ደግሞ የሆነ አዲስ ቢላ ሲሆን sharp የሚደረግበት መንገድም ከጎን ስነካው ይቆርጣል ማለት ነው። እሱም ስላልነበረም ላፍ አደረኩት ከዚህ እስከዚህ። ከዛ ብቻ that was የሆነ ወደ digital marketing የገባሁበት የመጀመሪያ ስራ እሱ ነበር። ግን discourage አልሆንኩም። የሆነ መስራት ቀጠልኩኝ። ከዛ ወደ class ተመለስን። ከኮቪድ መልስ ጠሩን። ኮቪድ መልስ በ6 ወር ሶስት ሴምስተር ነበር የተማርነው። So በጣም tight የሆነ schedule ነበረ። ከዛ ያኔ ከዶክ ከራሱ ልጅ ጋር ከቅዱስ ጋር አሳ ቤት interview ነበረው። አሳ ቤት ማለት የሼፍ ዮሐንስ ሬስቶራንት አሳ ቤት interview ነበሩ እና እንሂድ አለኝ። ከዛ ሄድን አብረን አዋራ ነው እሱ አዋራው። ያኔ ደግሞ ሰው የሚፈልጉበት ሰዓት afternoon፣ ምክንያቱም ከምሳ በኋላ ነው rush ያለው። ያኔ ነው በቃ ሰው የሚያስፈልግ። Class ደግሞ ተጀምሯል። I guess ከጠዋት እስከ ከሰዓት ነበር ያለኝ፣ እስከ 6 ሰዓት ተኩል ምናምን። ኮሜርስ ግማሽ ቀን ነው class። ግን እንደዛም ሆኖ ሰዓቱን ትንሽ ለማስተካከል ምናምን ሞከርኩኝ። አንችልም አለኝ። ከዛ በቃ peace ብዬ ወጣው። ከዛ ከአሳ ቤት ታች ወርጄ ታክሲ ይዤ ወሎ ሰፈር ጋር ስደርስ ደወለልኝና ና ተመለስ አለኝ። ከዛ ወረድኩኝ፣ ተመለስኩኝ። እዛ ያኔ pastry chef ሻሮን ትባላለች፣ ሻሮን አስራት ትባላለች። እሷ እኔ እኮ ሼፍ ፈልጋለሁ አሁን ብላ አዋራችኝ። ከዛ okay ምን መስራት ትችላለህ? ይሄ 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 ምናምን፣ እሺ እንደዚህ እንደዚህ ነው ጥያቄዎች ነው። ከዛ okay እሺ መቼ መጀመር ትችላለህ አለኝ። ዛሬ አልኩት። ከዛ እዛ በቃ ልብሴን ቀየርኩኝና በ kitchen አንዳንድ ነገር ትጠይቀኛለች። Just test ለማድረግ አለ የለ እዛ ዱቄት ምናምን 20 ኪሎ ዱቄት ዞር እዚህ ጋር አምጣልኝ ምናምን። የመጀመሪያ ቀን እንደዛ ሳይ በቃ አውቃለሁ recipe ውን ምናምን። በተወሰነ ቀን ሁሉም ነገር በጭንቅላት ያዝኩት፣ መስራት ቀጠልኩኝ ምናምን። ከዛ ረዥም ጊዜ ለዛም አልቆየውም፣ like ወር ምናምን ከ class ጋር አልመቻልም። በቃ በጣም intense ነበር።
አልመቻልም፣ yeah።
ማታ አንዳንዴ እስከ 5 ሰዓት የምቆይበት ጊዜ አለ እዛ። ለ next day ጠዋት 2 ሰዓት ተኩል class አለ። አልሆነም እና ተውኩት፣ ተመለስኩኝ። ከዛ event ኦች ምናምን መስራት ጀመርኩኝ። Vendor ሆኜ ምናምን በቃ anything active ለመሆን እና የተለያዩ ነገሮችን ለመስራት። ከዛ finally ከተመረኩኝ በኋላ digital marketing ላይ መስራት ጀመርኩኝ። Digital marketing ላይ ሆኜ እንደ accountant ሂሳብ ምናምን እየሰራው ግን at least እቀርባለሁ። እንደ ሼፍ ሆኜ እዛ አልሰራም ነበረ። ምክንያቱም የሆነ ለራሴም ስሜን build አላረኩም ነበረ ምናምን፣ መንደርደሪያ ነገርም plus እኔም መማርም ፈልጌ ነበረ። ስለዚህ ዲግሪንም መጠቀም አለብኝ የሚለው የሆነ ሀሳብ ነበረ። የሆነ ጊዜ ካወጣሁበት አይቀር የሆነ ለሱ ትርጉም meaning መፈለግ ምናምን። ከዛ እየለመድኩት መጣሁና okay, what is influencer መሆን ምንድን ነው? Content creator መሆን ምንድን ነው? Content መስራት process ኡ ምንድን ነው? Videography፣ storytelling፣ cinematography፣ everything በቃ እዛ ውስጥ ያሉትን detail ኦች ቀስ በቀስ በሌሎቹ ማየት ጀመርኩኝ። So ቀስ በቀስ የራሴን identity ምን አይነት ነገር ነው ማሳየት የምፈልገው ምናምን ብዬ እሱ እየገባ የመጣ ያ process። ከዛ finally በቃ የራሴን brand ለመመስረት decide አደረኩኝ። በራሴ በስሜ ነው ማድረግ የፈለኩት። ሚካኤል ሽፈራው፣ ሼፍ ሚካኤል ምናምን አልፈልግም።
ሚካኤል ሽፈራው የሚባል ሌላ ሰው እንዳለ ታውቃለህ?
I'm sure አሉ። አርኪቴክት አለ መሰለኝ ሚካኤል ሽፈራው የሚባል።
ታዋቂ ነው በጣም።
አዎ፣ የጋሽ ጸጋዬን ጽሁፎች እሱ አርክቴክት ነው፣ ግን የ literature ም ስራዎች ይሰራል አለው።
Field ኡ ላይ ነው።
ካልተሳሳትኩ አንድ ሁለት መጽሐፎች አሉት።
ሙሉ ለሙሉ ማለት ነው ሚካኤል ሽፈራው ነው። በአያት ነው የምትለያዩት።
በአያት፣ አዎ።
ሚካኤል ሽፈራው አለሙ።
ያው ዱላውን ተቀበለው ማለት ነው። እንግዲህ ያው ሚካኤል already ጋሽ ሚካኤል ሽፈራው በደንብ አድርጎ ስሙን አስተዋወቀለት። አሁን ጋሽ ሚካኤል ደግሞ ዱላውን ተቀብሏል።
ለጋሽስ ድረስ ለጋሽ ድረስ
እ?
አይ አሁን የምትሰራው ስራ ደግሞ ማለት ነው ጋሽ ሊያስብል ይችላል እንግዲህ።
ትንሽ
አይ እንደምንም እኮ አሁን 30 ደርሰሃል። ናቲ ያለኝን ነው። ለቤት ስንተኛ ልጅ ነህ?
የመጨረሻ ሶስተኛ ልጅ።
ሶስተኛ።
ሁለት ታላቅ ወንድሞች አሉኝ።
So ሁለቱም ወደ ፕሮፌሰርነት?
አይ፣ የመጀመሪያው ቅድም ያልከው አቤል ይባላል። አቤል ኮሪያ ያለው ማለት ነው። እዛ ሁለተኛው እያሱ ይባላል። Software engineer ነው። App developer፣ ዲጂታል አለም ላይ ነው የሚሰራው። ከዛ እኔ ደግሞ እንጃ title ኤ ምንድን ነው፣ ምን ብዬ ነው ራሴን ለሰው ማስተዋወቀው? እኔ ግራ ይገባኛል አንዳንዴ። ሰው በሼፍ ስለሚያውቀኝ ዝም ብዬ በቃ title መስጠት ከፈለጉ ሰው የሆነ ስም መስጠት ይፈልጋል። አንተ እንትና እኮ ይሄ ነው ማለት ይፈልጋል። ስለዚህ በቃ ሼፍ እንትን ላለው or
ግን ሼፍን የሆነ የማሳነስ አይነት ስሜት የለው?
እንደ እኔ
በልማድ no፣ ሰዎች ላይ ነው የምልህ።
ሰዎች ላይ አለ።
አንዳንዴ አሁን
እንደ ሰው depend ያደርጋል። አሁን modern የሆነ ሰው ምናምን ከሆነ ሼፍነትን ትልቅ ስራ ነው ምግብ መስራት ማወቅ ማለት፣ ግን የሆነ ወጥ ቀቃይ ምናምን የሚል አለ፣ አይጠፋም።
እንደ በቃ ሼፍ ስትባል ያው ቤት የሚሰሩልህ፣ ምግብ የሚሰሩልህ አይነት ነገር አለ አይደለ? የሆነ የማሳነስ አይነት ስሜት
አለ። ደግሞ ወንድም ስለሆንኩኝ ወንድ ሆነ ደግሞ ማድ ቤት ምናምን ምናምን የሚል አለ፣ አይቀርም እኮ።
ከዛ ደግሞ plus ምን አይነት ስሜት አለው ደግሞ ትምህርት እንትን ስትሆን የሆነ ወይ ዩኒቨርሲቲ መግባት ሲያቅትህ ምናምን ምናምን
ኢትዮጵያ ውስጥ ነው ያለው።
ትተው የመጣ ምናምን።
አዎ፣ TVET or እንደዚህ ተምረህ ከዛ የምታሳድገው አይነት ስሜትም አለው።
To be fair ብዙ ሰው ኢንዱስትሪ ውስጥ እንደዛ ነው። አሁን እንትን ነው፣ የሼፍ ትምህርት ማለት እዚህ ሀገር ብዙ የለም ለመማር። አሁን ብዙ ሰው ይጠይቀኛል፣ እንዴት አድርጌ ነው ወደ ስራ መግባት ፈልጋለሁ፣ ምን ላርግ፣ በምን አቅጣጫ ሊሄድ ነው የሚለኝ ብዙ ሰው አለ። Especially አሁን ወጣት ከ high school እየወጡ ያሉት አሁን ብዙ ምርጫ ያጡበት ጊዜ ነው። በሚያሳዝን ሁኔታ አስቸጋሪ ጊዜ ነው።
ለምን?
ማትሪክ ግማሹ ስልክ ስንት ወድቆ ምናምን ምናምን። በፊት አሁን ወይ ኢንጂነር ትሆናለህ ወይ ሐኪም ትሆናለህ ወይ marketing ትማራለህ ምናምን፣ ጠባብ እንትን ነው። አሁንም
ተምረህ መጨረሱ ብዙ ከባድ አይደለም። ስራ ላታገኝ ታገኝ ይችላለህ ነው ጥያቄ ነበር።
Yeah፣ ምን ታደርገዋለህ? አሁን በ social media ምክንያት ብዙ መንገድ የተከፈተ ነው። አሁን live እየሰራ ራሱ መኖር ትችላለህ።
ራስን ማስተዳደር ይችላል። እና ራስን ማስተዳደር ማለት ነው actually ማለት ነው like አዎ፣ ማለት አንዳንድ ሰዎች generational money የሚያክል የሚሰሩ አይነት፣ እውነታቸውን ይሁን ውሸታቸውን አላውቅም ማለት ነው።
ራስን ማስተዳደር ደህና ነገሮች።
ግን like
What is generational money?
ያው እንግዲህ ወደ ቀጣይ generation ማስተላለፍ የምትችለው
Lifestyle ም በዛው አብሮ ያድጋላ። Spend የምታደርገውም እኮ በዛው አብሮ እንትን ይላል፣ አብሮ ይጨምራል።
አዎ፣ ብልጥ ከሆንክ ግን you can actually like
ደግሞ በዚህ እድሜ do you think በዚህ እድሜ እንደዚህ አይነት ኢንቨስትመንት
አሉ። አሁን እውነት ለመናገር ማለት ነው like በጣም አሁን በጽሁፍ ምናምን ነገር የሚታወቁ ሰዎች፣ ፌስቡክ ላይ በጣም ትላልቅ ሰዎች ምናምን ነገር ወደ ቲክቶክ live እንትኑ መጥተዋል። እንደዚህ businessman ኦች ምናምን ነገር እና ብዙ እኛ የምናያቸው የኛ ኤጅ ያሉትን ምናምን ነገር ስለሆኑ፣ እንደኛ አይነት ምናምን ነገር ስለሆኑ maybe እንትን ላይሉ ይችላል። ግን
ኔትወርኩም ራሱ ቀላል አይደለም። እንደ ገንዘብ የምትቆጥረው ነው። አሁን አንዳንዴ በፊት የሆነ ሀሳብ ኖሮህ ያን ሀሳብ ልስራው ምናምን ስትል ልትሄድባቸው የምትችላቸው mainstream ሚዲያዎቹ በብዙ ነገር የታጠሩ ናቸው። ስለዚህ ራስህን ሳታስተዋውቅ ወይንም ደግሞ እንዲህ እችላለሁ ሳትል እየተጨቃጨክ ለሰው በመንገር ሀሳቡን ትተዋለህ፣ ሌላ ኃላፊነቶች ውስጥ ትገባለህ። አሁን ግን ስልክህ ላይ ስልክህን ወጣ አድርገህ ካመንክበት በቃ ያንን ነገር ደጋግመህ ከሰራኸው ሰዎች ይከተሉሃል።
ይመጣል።
አንዳንዴም ሰዎች ራሱ ብር አዋጥተው እኮ ይሰጡሃል።
እንዴ በጣም አዎ።
GoFundMe ማዘጋጀት እኮ ነው፣ የሆነ ሰው የሚያምንበት ነገር እስከሆነ ድረስ ለጦርነት ለምን ምናምን እኮ ይሰበሰባል ሰው። ያው ስራውን ወደዛ እሱ ነው ለማለት ሳይሆን depends፣ መጠቀም ትችላለህ።
ትችላለህ።
አንተ እንዳሰብከው ነው።
ለ talent ም እኔ ለምሳሌ ዩቲዩብ ላይ የማውቃቸው ቻናል፣ ትልልቅ ቻናል ተዘግቶባቸው፣ almost ስሙ መጥራት ጥሩ ላይሆን ይችላል። አንድ ጊዜ ቻናሉ complain ተደርጎ ከፖለቲካ ጋር በተገናኘ የተዘጋበት ነው የማውቀው ልጅ GoFundMe 7,000 ዶላር ነው የሰበሰቡለት።
Yeah፣ ይመጣል።
በቃ ይሄ ልጅ እንግዲህ next እንዲቋቋም ምን እንዲል ማለት ነው። ስለዚህ
Not just that, even ሄኖክ ወንድሙ እኮ አሁን እኮ በ GoFundMe ብሩ እንትን ብሎ like ፊልሙን እየሰራ ነው የሚገኘው እና
ፊልሙን
አለ በቃ ስልህ ሰው መለመን ነው ይመስለውና ይደብረዋል። በዛው ልክ እንደምጠቀመው ነው። ሰው የሚያምንበት ነገር የሰራ ከሆነ አንተ የማታፍርበት ነገር፣ ለሰው value ይጨምራል ብለህ የምታስበውን ነገር ለመስራት why not? ለምን ነው የማትጠይቀው? ይሄ ወደዚህ ይሄዳል። አሁን አንድ እጣን ኮሚክስ የሚባል አለ። የአፍሪካ ታሪክ አንዳንድ ነገሮች ውስጥ ነው በዛ inspired የሆኑ comic book ኦች ነው የሚሰራው።
Super hero ዎች ምናምን።
Super hero ዎች በቃ አዎ፣ የሀበሻ ስም የሀበሻ መልክ ያላቸው super hero ዎች፣ በጣም ብዙ interesting ታሪኮችን ወስዶ በዛ ዙሪያ comic book ሰርቶ፣ ለዛም I think LA ነው ያለው፣ አሜሪካ ነው ያለው። እዛ ላሉት ዲያስፖራ እንትን ይላል በቃ ይሸጣል።
በጣም
እሷም በ funding ነው እንደዚህ።
እዚህ ያሉት ልጆችም እኮ ችግር ውስጥ ናቸው። አሁን የኔ ልጅ እንደ ስፓይደርማን፣ ባትማን ምናምን ነው እንጂ የሚልህ አባባ ተስፋዬ ምናምን ብትለው ሊሰማ ለሰከንድ አይፈልግም። አያውቀውም፣ ርቆታል ለሱ። So super hero ም የሆነ የሚያከብረው value የሚሰጠው ከኛ ውጭ፣ ከኛ ባህል፣ ከኛ አስተሳሰብ ውጭ የሆኑት ላይ ነው። እንደ ስፓይደርማን ውው ብዬ ምናምን ምናምን ይልሃል።
ግን አትፈርድበትም። ምክንያቱም አድጎ ያየው ለእሱ ባህል የሆነው እሱ ነው።
ትክክል ነው።
ማሳየት የወላጅ or የማህበረሰቡ role ነው የሚሆነው። ገባህ? ስንት ደግሞ እንደ ኢትዮጵያ አይነት ታሪክ ኖሮ ስንት ነገር እኮ አለ።
በጣም
የዛሬ 1000 ዓመት ብትሄድ እኮ ስንት ነገር ታገኛለህ።
100%.
ለዛሬ relevant የሆነ ነገር እኮ ነው የምልህ። እና ያንን ለልጆች ማሳየት ግን ፓኬጅ የምታደርግበት መንገድ ነው። Even social media እኮ ያለው substance ያለው ነገር የምታወራው ኖሮ ግን በምን መንገድ ፓኬጅ አድርገህ ለሰው ታወጣለህ የሚለው ዋናው ስራ creator የሚያደርግ እሱ ነው። እሱን master ማድረግ ከቻልክ፣ እኔ አሁን የምፈልገው ለኢትዮጵያ እሱ ነው። የኛ እድሜ የሆኑ ወጣቶች creative የሆኑት እዚሁ መስራት አለባቸው። ለእኛ ስል ከተማችን ሀገራችን መጥቀም ያለብን ማሳደግ ያለብን እኛንን ብዬ አምናለሁ። ከልብ ያምናለሁ። ብዙ መሰራት ያለበት ነገር አለ። አሁን የምናየው ግን የሆነ የደላላ culture ነው።
እንዴት?
የደላላ culture ነው። Value create አይደረግም። ከሆነ ነገር ተወስዶ የሆነ ነገር ተበጭቆ የሆነ ነገር ይሰጣል። That's it እንጂ ያለን resource ን መጠቀም፣ resource ደግሞ የግድ ተቆፍሮ የሚወጣ ወይ ወርቅ ምናምን አይደለም። የወጣት የጭንቅላት እሱ ራሱ ትልቅ resource እኮ ነው። ብዙ ችግር መፍታት፣ ችግር ካለ solution አለ anywhere። እኔ የመረጥኩበት field ላይ የእኔ philosophy እሱ ነው። የተወሰኑ ነገሮች ላይ ማለት ነው። ገባ የለ ምን ምን ችግር ሰው ይችላል። አሁን ለምሳሌ ቪዲዮ ስሰራ ራሱ ምግብ ዙሪያ ሰው experience የሚያደርገው ችግር ምንድን ነው? አሁን በጣም fancy ingredient ኦች ነው ተጠቅሜ ገባ የለ አሁን shrimp ፓስታ ስለ fancy ባይሆንም ለእኛ ያልተለመደ context ኡ የሌለው ነገር፣ አሁን አንተ በቃ ኪሎ ለመቀነስ chicken breast በዚህ ምናምን በልተህ ብልህ አንተ ምንድን ነው like አንድ ቀን ትበለዋለህ፣ ኪሎ ስንት ብር ገዝተህ
አንድ ጊዜ ቴሌቪዥን ላይ አንድ ልጅ እንደዚህ አይነት ሲቀልድ አይቻለሁ። Apple ይሄን ያህል፣ ወይኗ ይሄን ያህል ምናምን ብትበሉ ከእንትን ትቀንሳላችሁ ምናምን እያለ ሰውየው ሲያወራ፣ እንደ ይሄ እኔ ቢኖረኝ ምንም በየቀኑ ልታገኘው ማትችላቸው ነገሮች ናቸው።
ምን ይጠቅምሃል አንተ context፣ በእኛ context ምንድን ነው አሁን practical መሆን መቻል አለብህ እኮ። ሰው እንዴት እየኖረ ነው ያለው? አዲስ አበባ ውስጥ ሰው እንዴት እየኖረ ነው ያለው? ለምን ነው ለሱ የሆነ የሚጠቅመው ነገር ልሰጠው የማችለው? የግድ እኮ ጎትተህ ወደ አንተ ከሰው ነጥቀህ የለም እኮ ወደ አንተ የምትወስደው። Value create ከተደረገ ሁሉም ሰው ሊያገለግል የሚችል ነገር ሁሉም ሰው የራሱን chunk ወስዶ አብረን ማድረግ እንችላለን። ደግሞ አንድ ህዝብ ነን እኮ፣ ለምን ነው የምንጨካከነው? ስንት ነገር መስራት ይቻላል። ኢትዮጵያ ውስጥ እኮ ብዙ ነገር ክፍት ነው still በራሱ፣ ያው በዛው ልክ challenge ኦች እንዳሉ ሆኖ ብዙ ነገር መሰራት ይችላል ብዬ ነው የማስበው።
በምግብ ማሰብ ቅንጦት አይመስልህም?
ማለት?
አሁን ለምሳሌ ምግብን ከዚህ እንትን ጨምርበት፣ እንትን አድርግበት አለ አይደል? አንዳንዴ basic need ኦችህን ማሟላት የተለመዱ ቤታችን ውስጥ ሽንኩርት፣ እንትን፣ ዘይት ምናምን ብለን የምናደርገው፣ ወይ ሽሮ እንሰራለን ወይ ጎመን እንሰራለን ብቻ ወዘተ ብለን እንደ ቀን እንደ ኑሮዋችን ምናምን ብለን እንደምናስበው ከዛ ውጭ extra mile ሄዶ ማድረግ የሆነ የሆነን ቡድን ብቻ የማገልገል ስሜት አይፈጥርም?
ሁሉንም address ማድረግ መቻል አለብህ። ሁሉም ኢትዮጵያዊ ነው። ሁሉም የራሱ reality አለው። በእርግጥ አሁን ቢዝነስ ቢሆን target audience ትይዛለህ እኮ። Content ም ስትሰራ target audience ትይዛለህ። ማን ነው ይሄን ነገር consume የሚያደርገው? ማን ነው እንትን የሚለው? ሁሉም level ላይ ሰው አለ። ገንዘብ make ማድረግ ከፈለግ ገንዘብ ያለውን ሰው target አድርገህ specialize የሆነ ነገር እነሱ ትሰጣለህ፣ margin ን ታሰፋለህ፣ ግን ሰው ትሳንሳለህ። ወይም በሌላው end መሄድ ከፈለግ ደግሞ economies of scale ትይዛለህ። Margin ን ትንሽ አድርገህ ግን ለብዙ ሰው approach ታደርጋለህ። አሁን ለምሳሌ ክብሪት መሸጥ ብትፈልግ ክብሪት per ክብሪት ምን ያህል ነው cost የሚያደርግ፣ ምን ያህል sell ማድረግ ይችላል? አንዱን 5 ብር ሽጠህ፣ wholesale 1 ብር 2 ብር ሽጠህ ማትረፍ ቻልክ ማለት that's like mass ኡን ያዝክ ማለት ነው። ክብሪት የማይጠቀም ቤት የለም። That's አንድ approach። ምግብ ዙሪያ ደግሞ አሁን እኮ ተራ ነገር ያልከው ሽንኩርት ራሱ 120 ብር ነው እየተሸጠ ነው። የዛሬ የተወሰነ ወር 30 ብር 35 ብር የነበረ ነገር
እንዴ አሁን 120 ብር ገባ።
ከ100 እስከ 120 ብር አዲስ አበባ ላይ የተለያየ ቦታ እንደዛ ሆኗል።
በዶላሩ ነው።
አዎ፣ በዶላሩ ተሳቦ።
ይሄ ነው ማወቅ ነበረብኝ እኔ በርገር ቤት ኖሬ።
እኮ እኔ እኮ የ30 እና 40 ብር ሲባል ሰምቼ እንደ እያልኩ ነው።
አዎ፣ 100 100 ብር አልፏል። እስከ 120 ብር ሰምቻለሁ። ይሄ የምልህ በዚህ ሳምንት ማለት ነው። ዶላር ከጨመረ ከ2 ሳምንት በኋላ ይሄ ስለ አሁን በዚህ ጊዜ አሁን እንደ content creator ሳስብ ያለ ሽንኩርት የሚሰራ normally ሽንኩርት የሚፈጅ ነገርን ለሰው ባሳይ this is value create ማድረግ የሆነ solution ሰጠ ማለት ነው። ከዛ ጽንሰ ሀሳብ ተነስተህ content ን plan ስታደርግ ምን አይነት shot ኦች እጠቀማለሁ፣ ምን አይነት lighting፣ ምን አይነት storytelling፣ script ን ስጽፍ እንዴት ነው እንትን የምለው፣ sound design እንዴት ነው የምሰራው ምናምን ማለት ደግሞ እሱ technical skill ኡ ነው። በሆነ መንገድ አድርገህ ፓኬጅ ታደርገዋለህ። ራሱን ችግር ደግሞ እንደ እንትን ብታየው፣ እንደ ባለሱቅ ብታየው፣ ሽንኩርት maybe ሌላ supplier ፈልገህ በርካሽ ማምጣት ከቻልክ፣ አሁን ጊዜ ሽንኩርት አሁንስ አላውቅም፣ ግን የገበሬው የሚባለው ቤት ስንት ነው?
የገበሬው yeah።
በ30 ያኔ 100 ምናምን ብር ሲያልፍ ራሱ price ኣቸውን keep አድርገው በዛ መንገድ value provide አድርጉ።
አዎ።
Maybe ለነሱ margin ኣቸውን ጠብቀዋል። Maybe የራሳቸው farm እና middle man ኦቹን ራሳቸው ይዘው ያህል control ማድረግ ይችላሉ።
አዎ። ቀጥታ ከዛ collect ማድረግ ችለዋል።
አዎ። ይሄ ችግር ሲፈጠር ነው። ግን same ችግር ምግብ ዙሪያ ስታስበው ከምግብ ደግሞ ልውጣ ብትል maybe supply ላይ ነዳጅ ሲጨምር ሊሆን ይችላል እንደዚህ የሚሆነው። ስለዚህ የተለያዩ solution ኦች ከዚህ ተነስተህ እያብራራ መሄድ ትችላለህ። ግን ብዙ ነገር ደግሞ ኢትዮጵያ ውስጥ የሚያስጠላ ከአንተ control ውጭ ነው። የፈለገ ጥሩ ነገር አስበህ ይህን ልስራ ምናምን ብለህ ያንን በዛ initiative ስትሄድ የሆነ ሰው ጥቅሙን አስቦ መንገዱን ይዘጋብሃል። Frustrating ነው፣ ግን እንትን ነው መምረጥ አለብህ ራስን apply የምታደርግበትን ነገር። At least እኔ እንደዛ ነኝ። ብዙ ነገር የሆነ ነገር መስራት ቻልክ ማለት የግድ pursue ማድረግ የለብህም። እንደ እንትን ነው። አሁን restaurant business ቅድም ያልኩት ደስ የማይለኝ ከአንተ control ውጭ የሆነ ነገር አንተ የማትፈልገውን አይነት sacrifice እንድታደርግ ነገሮች እንድታዞር ትገዳለህ። እጅ ይጠመዝዛል። ሰራተኞች አሉ መክፈል ያለብህ፣ ኪራይ መክፈል አለብህ፣ የኤሌክትሪክ ምናምን መክፈል አለብህ፣ utility፣ ቤት ለማጸዳት ሲሆን ነገር ቢሰበር replace ታደርጋለህ፣ ግብር ትከፍላለህ።
Yeah. Emotional እየሆንኩኝ ነው እንዳላለቅስ እየመጣብኝ ነው ነገር ማለት ነው።
ቶሎ ብላ ደግፍ ያደርጋል።
አይ ቆይ ይቅርብኝ፣ እኔ ዛሬ ተው።
ውሃ ጠጣ ቁጭ በል።
ደግፍ ይሄን ነገር እንዴ እንዳንበላው ነው ሲሉ ነው ታውቃለህ።
I can actually like አሁን ያልከውን ነገር በደንብ አድርጌ ሚኪ አዎ፣ እዚህ አጠገባችን ነው ያለው፣ እየሳቀብን ነው ያለው።
1 ብር ዛሬ መጥቷል ቢሮአችንና
So like ጨርስና የምጠይቅህን ጥያቄ እንትን እንላለን።
እሺ እሺ አይ ነው ስለ ችግሮቻችን።
ግን እኔ እዚችኛዋ ላይ ለምን መሰለህ ያነሳኋት፣ አሁን ዛሬ እንግዳችን ሼፍ ነው ምናምን ስንል እንዴ ምግብና ምን ቅንጦት ደግሞ ጠግቦ ለማይበላ።
እሺ።
አዎ፣ አንድ ጓደኛችን አሁን ምን ብሎ ጠየቀን፣ እዚህ ሀገር ውስጥ እንደዚህ አይነት ነገር አሁን ከ nutrition ጋር የተገናኘ ነገር ምን አይነት value አለው? Because like 3 ቀን በቀን 3 ጊዜ በቀን ለማይበላ ህዝብ ማለት ነው ስለ ምግብ ስታወራለት ምን አይነት feeling ውስጥ ነው የሚገባው?
ለመብላት የለ እንዲህ ሁላችንም እንሯሯጠው።
100% yeah.
ለዛውም እኮ more value ያለው ብዬ ነው የማምነው። አንተም ቤት ገብተህ እንቁላል መፈርፈርና ኢንዶሚ መስራት ብቻ እየቻልክ እንዴት ነው ቅንጦት ነው የምትለኝ? The same ብር አውጥተህ ሳምንትን ምናምን ሰርተህ ጥንቅቅ አድርገህ ራስን መንከባከብ ከቻልክ ከዛ በላይ ስልጣን ያለ እንዴ? ለዛውም ገንዘብ Scarce በሆነበት ጊዜ ነው የሚያስፈልግ።
መቆጠብ እየቻለ
አንተ አሁን ውጪ ስንት ብር ታወጣለህ በወር ምግብ ለመብላት?
ከቆጠርኩት ከብዙ ሰው ጋር ልታጣላኝ ነው።
እሱ ነው የምልህ። ይሄ ደህና ነገር እኮ ነው።
እ?
አንተ አሁን ስልህ
የኔንም ቢዝነስ ትንሽ ልታዳክምብኝ ነው። ከቆጠሩት ችግር ነው አገባ ደንበኞቼ ምናምን ይደብራቸዋል።
አዎ፣ no፣ አንድ እኮ የምትወደው መስራት የቻልክም እኮ ያምርሃል።
እም፣ እም፣
ስራ መስራት የማትፈልግበት ጊዜ አለ ምናምን፣ ብዙ ችግሮች አሉ።
yeah,
ግን majority ውን ጊዜ አሁን በርገር ቤት like ለምሳ ሽሮ ተበልቶ ነው እዛው የሚሰራው።
yeah,
Literally ይሄ እንትን ሽሮ አጣፍጠህ መስራት ከቻልክ ለአንተ ትልቅ ነገር እኮ ነው
ያው
እም፣
አይደለ? ቤተሰብን ማብላት ከቻልክ፣ ገንዘብ የቻልከውን ያህል save አድርገህ፣ ጤነኛ ነገር በልተህ፣ የሚሰራበትን ነገር አውቀህ፣ ንጹህ ነገር ነው አንተ ራስን አምነህ የምትሰራው፣ እሱ ራሱ ትልቅ value ነው።
እም፣
ለዛም እንደዛ የሚያስበውን ሰው ነው more ምግብ መስራት ማወቅ ያለበት። Basic ኡን እኮ ነው።
እም፣
የግድ እኮ advance ነገር መስራት የለበትም። ሙያው ያው ሙያው መከበር አለበት። የምግብ ሙያ በቃ አሁን የድሮ ሼፎች ራሱ፣ አሁን የዛሬ 20 30 ዓመት በደንብ የሚሰሩ የነበሩ ሼፎች ራሱ ያፍራሉ ለመናገር። ምንድነው የምትሰራው ሲባል ሼፍ ነኝ ለማለት ያፍራሉ።
አዎ
ምክንያቱም የሆነ ማህበረሰቡ ለዚህ ሙያ ያለው አስተያየት ትንሽ ደስ የማይል ስለሆነ ማለት ነው።
አዎ።
ግን hopefully እየተቀየረ ነው ብዬ አስባለሁ።
yeah።
ያው
ራሱ ቤት ውስጥ አቅምም ኖሮህ ቤት ሰራተኛ ቤት ምግብ የሚሰሩልህ ስትቀጥር ጀማሪም ቢሆኑ ብዙም እንትን አትልም፣ ብዙ ዋጋ አትሰጠውም። የሆነ ቤቱ መጸዳቱን or ምናምን እንደዚህ ማድረጉን ነው እንጂ የመጣውን ነገር አጣጥመህ ለመብላት ነው የምታስበው።
የተገኘው ይበላል። እንደዛ ነው አስተሳሰቡ።
አዎ
ግን ያው ብንለምደው at least ለጓደኛ ራሱ አሪፍ ነገር መስራት እኮ ደስ የሚል feeling ነው።
እንዴ በጣም።
አዎ።
በቃ አሪፍ ነገር ጋብዘህ ምናምን ለቤተሰብ ለምናምን ለምትወደው ሰው። እኔ አሁን በቃ ምግብ ሰርቼ ለሰው መስጠት በጣም ደስ የሚለኝ ነገር ነው።
አሪፍ ነገር ግን ከምትሰራበት እቃዎች ውድ መሆን ጋር or ልዩ መሆን ጋር ይያያዛል።
እንደምትሰራው ነገር matter ያደርጋል። ያው በ quality እቃ ብትጠቀም ለአንተም አንድ የምትሰራበት መንገድ ያቀልልሃል፣ ደስ እያለ ትሰራዋለህ። እና በርካሽ የምትገዛው ነገር ወዲያው ይበላሽብሃል። መጥበሻ ሊቀደድብህ ይችላል፣ ይሰበርብሃል እቃ ምናምን። Quality ነገር አንድ invest ካደረግክ በቃ ቆንጆ ቢላ፣ ቆንጆ የምከትፍበት መክተፊያ፣ አንድ ድስት፣ አንድ መጥበሻ በቂ ነው። Nothing ይሄን ያህል fancy ነገር በዛ ነገር ብዙ ነገር መስራት ትችላለህ። ደግሞ እንትን ነው ስትሰራው ትለምዳለህ የምትጠቀመውን እቃ። እኔ አሁን ቢላ በጣም ነው የምወደው። የቢላ tattoo ራሱ አለኝ።
የቢላ tattoo።
የቢላ tattoo እና ቢላ በጣም ለእኔ እወዳለሁ። ለሼፍ በቃ ዋና tool ኡ ቢላው ነው። Sharpen አድርገህ ምናምን ብዙ ጊዜ ተቆራርጫለሁ፣ ብዙ ጊዜ እንትን ብያለሁ፣ ግን የሆነ connection አለ። ልክ አሁን ካሜራማን ከካሜራ ጋር ያለ connection እንዴት ነው ትለምደዋለህ።
ካሜራ ጋር ያለው ቁርኝት።
በቃ እሱ ደስ ይላል። Tool እወዳለሁ።
እም፣
Even like የራስን መስራት እኔ ለዛውም በጣም dream ኤ ማለት ነው። ቢላ የራሴን መስራት እፈልጋለሁ። እንትን
Brand።
ቀጥቅጠህ ብረት
ከብረት ምናምን smelt አድርጌ፣ ቀጥቅጬ፣ temper አድርጌ፣ የምፈልገውን አይነት pattern አውጥቼ፣ handle ሰርቼለት ጽድት ያለ ቢላ። ገና my dream የ meteor ድንጋይ ወስጄ ብረቱን refine አድርጌ ከዛ ቢላ መስራት እፈልጋለሁ።
እም፣ Okay።
እና settings expensive እንትኖችን ማግኘት ግን we'll see፣ አደርገዋለሁ ደግሞ የሆነ ቀን አይቀርም።
እም፣ እም፣
ይሳካል። እኔ ግን point ኤ የዚህ የቢላውን ብቻ ሳይሆን የራሱ አዎ እነሱ
እቃም ያው invest አድርግ or like አንድ ጥሩ ነገር ግዛ። ተራ በተራ ተራ በተራ አንድ ቆንጆ ድስት።
ለምሳሌ no፣ እቃዎቹ የመስሪያዎቹ እቃዎች ብቻ ሳይሆን የመስሪያዎቹ ingredient ኦች።
Ingredient ከጉሊት ግዛ፣ ከ local ግዛ፣ ህዝቡ የሚጠቀመውን ነገር ተጠቀም። ዙሪያ ያለው ዙሪያ የሚበቅል ነገር እንትን ነው። ከሚሸጡልህ ሰዎች ጋር ቆንጆ connection build አድርግ። አንድ አትክልት ቤት ደንበኛ ያዝ። Season ኡ ሲመጣ ይሄ ነገር እኮ ወቅቱ ነው ብሎ ቆንጆ ነገር የሚነግርህ ገባ የለ፣ ዋጋ check አድርገህ መግዛት፣ ያ connection እኮ ያስፈልጋል። አሁን የአውሮፓውያን ሀገራት ምናምን፣ አሜሪካ ምናምን የሚበሉት ምግብ ከየት እንደሚመጣ አያውቁም።
yeah፣
እና ያ ትልቅ disconnect ነው።
እም፣
ያንን ሰው ማወቅ መቻል አለበት። አትክልት ሽንኩርት ስትገዛ የባለሱቁን ያው ቀን እንዴት ነበር ምናምን ብለህ አዋርተህ መመለስ ለአንተም እንደ ሰውም ደስ የሚል ነገር ነው። ሰከንድ አትርቅም፣ የሆነ ያው ዙሪያ ያለውን ነገር ከማህበረሰቡ ጋር connect ታደርጋለህ። ለአንተም more ጤነኛ የሆነ ነገር ነው። አሁን ለምሳሌ import የሚደረጉ ብዙ ነገሮች አሉ። አሁን አሳ salmon እሷን በጣም ውድ ነው፣ ግን freeze ተደርጎ ያው process ተደርጎ ስንት ሺህ ኪሎ ሜትር መጥቶ አንተ ጋር እስከሚደርስ ድረስ value ን አጥቷል። እኔ አሁን እንደዚህ አይነት ነገር ላይ ብዙ focus አላደርግም። አንዳንድ ነገሮች አሉ value የሚጨምሩልህ ለአንተ፣ special ingredient ኦች something አሉ፣ ግን mostly local ነገር። ስጋም ስገዛ የሆነ እኔ ሉካንዳ ደንበኛ መያዝ ነው የምወደው። ከሱፐርማርኬት ምናምን ስጋ መግዛት አልወድም። መቼ እንደተቆረጠ አላውቅም ምናምን። ለዛውም እዚህ ሀገር ብዙ አይሰራበትም እንጂ ብዙ trick ኦች አሉ ሱፐርማርኬት ስጋ fresh እንደሆነ እንዲያስመስሉ። አሁን እንትን ያደርጉታል። የስጋ ቀይ ሲሆን fresh ነው ብለህ associate ታደርጋለህ። ግን ስጋ ትንሽ አየር ሲነካው oxidize ያደርጋል፣ ቡኒ ይሆናል። Fresh ነው still፣ ግን ስታየው አገዘው። ስለዚህ ምን ያደርጋሉ? Carbon monoxide እቃ ውስጥ ያደርጉበታል። Carbon monoxide inert ነው፣ react አያደርግም። ነገር ግን ኦክሲጅኑን ገፍቶ ያወጣዋል። ኦክሲጅን የለም ማለት አይጠቁርም ማለት ነው። 3 ሳምንት 4 ሳምንት ሆኖትም ቀይ ሊሆን ይችላል ስጋው፣ አታውቀውም አንተ።
ብዙም በጣም አሳሰብ።
ብዙ እንትኖች አሉ፣ ብዙ trick ኦች አሉ። Even አንተ ingredient shop ማድረግ ማለት እንዴት ከባድ ነገር እንደሆነ marketing ኡ በጣም ይሰራበታል።
አዎ።
ያውቁሃል።
አዎ።
አንተ እንደ shop አድራጊ ያለ ባህሪ፣ ያለ consumer behavior ትላልቅ chain ኦች በደንብ አድርጎ አጥንቶ ነው። ለዛውም again እዚህ ሀገር ብዙ አይሰራበትም። More ወደ basic ነገሩ ነው እዚህ ያለው። ያው የ trade imbalance ኡም ከባድ ስለሆነ more focus የሚደረግበት ነገር አለ። ግን ይዘገንናል። በቃ የምታየው ነገር አሁን ሱፐርማርኬት አትክልት የሚያስጠላ ከሆነ፣ shape ኡ ምናምን አሁን ካሮት ሆኖ ወልገድ ያለ ምናምን ከሆነ ሱፐርማርኬት አይቀበልም፣ ይጣላል። በጣም ብዙ አሜሪካ I think 70% ነው waste ከሚመረተው ነገር። አስበው፣ ያ የሆነ ugly ስለሆነ ብቻ አንድ ካሮት አንድ ድንች ለእይታ ስለሚያስጠላ ብቻ አይገዙትም።
ለእይታ።
እንደዚህ እንደዚህ ዓለም ውስጥ ነው የምንኖረው። ግን at same time ይሄ waste ስንት ተርቦ የሚያደርሰው አለ፣ መመገብ የሚችል ነገር ነው።
አዎ።
አሁን baby carrot ታውቃለህ የለ? አነስ አነስ ያሉ ካሮቶች። So baby carrot እንደዛ የለም የሚያድጉት። So አንድ አሜሪካዊ farmer ማለት ነው ካሮት ያበቅላል እና ካሮት ሲያበቅል majority ው shape ኡ ዞር like ወልገድ ወልገድ ያሉ ናቸው እንዳለ ካሮቶቹ። አልፈልግም ብሎ ይመልሱበታል ሱፐርማርኬቶች። ከዛ እንዴት ነው የምሸጥበት መንገድ ላምጣ ብሎ እንትን አደረጋቸው፣ አነስ አነስ ያሉ ቺንቺ የሚያክሉ shape ኦች ፈጭቶ ሳይሆን የሆነ ልጧቸው ምናምን የሆነ ማሽን ያን shape ያመጣና baby carrot ብሎ እንደ snack መሸጥ ጀመረ። Sales በቃ ወደ ላይ ነው የወጣው። ራሱ የሚጣለውን ካሮት shape ኡን ብቻ ቀይረው ወደ የሆነ product ቀይረውና ማህበረሰቡ ተቀበለው።
አዎ።
እንደዚህ እንደዚህ አይነት ነገሮች እኔ focus የማደርገው ምግብ ላይ focus ማድረግ የምፈልገው እንደዚህ አይነት ነገሮች ላይ ነው። ብዙ agricultural waste አለ። ብዙ ያው ምግብ ሲመረት ስለ unnecessarily የሚበላሹ waste የሚደረጉ ብዙ ነገሮች አሉ። መንገድ ላይ የሚበላሽ የሚደፈጠጥ እንትን የሚል ብዙ ነገር አለ። This is like inefficiency ነው።
አዎ።
አዲስ እኮ ያው የእርሻ መሬት ጨምር እያልኩ አይደለም።
ባለው ነገር ላይ ግን
የምታመርትበትን ነገር ያለውን ነገር efficiently ብንጠቀም እንዴት ነው ኢትዮጵያ ሕዝብ 80% ገበሬ ሆኖ እንዴት ነው የምንራበው?
አዎ።
Sense አይሰጥም እኮ።
በጣም።
System ኡ inefficient ስለሆነ ነው። መሀል መሀል
አንድ documentary አይቻለሁኝ። አሜሪካን ሀገር ሳር ምን ያደርጋል ለምን ጎመን አተክሉበትም የሚል initiative ያለው።
አዎ አሉ። አይ አሜሪካንስ ተዋት። አሜሪካ ለ farming ምናምን example መሆን የምችል አይመስለኝም። በጣም ብዙ foul ይሰራል። ከብቱ እንዳለ አንቲቢዮቲክ እየበላ ያ አንቲቢዮቲክ ደግሞ የሚበላው ስጋ ላይ ወደ አንተ ይገባል። የአንተን antibiotic resistance build ያደርጋል። በኋላ ህይወትን threaten የሚያደርግ antibiotic save የሚያደርግ ነገር ኖሮ በምበላው ስጋ build የምታደርገው tolerance መድኃኒቱ አይሰራም። እስከዛ level ድረስ ይሄዳል። እና አሜሪካ በጣም monocrop ይደረጋል። ስንት ስንት ኪሎ ሜትር ከተማ የሚያክል field በቆሎ ብቻ soybean ብቻ ይዘራል። ለምን? Commercial product ስለሆነ። በቆሎ እንደ ስኳር አይነት ነገር ይሰሩበታል። High fructose corn syrup ይባላል።
High fructose corn syrup even ለስላሳ drink ኦች ራሱ በስኳር አይሰሩም። አሜሪካ በ high fructose corn syrup ነው የሚሰራው። Sweet ማድረግ ትችላለህ። Corn starch ብዙ አለው እና starch በ nature ደግሞ starch ያለው ነገር ወደ ስኳር መቀየር ይችላል። Simple የሆነ process ነው፣ industrial process ነው። ስለዚህ ከበቆሎ ስኳር ይሰራል፣ ፉጉሎ ምናምን በጣም ብዙ ነገር ይሰራል። ስለዚህ monocrop ይደረጋል። Monocrop ሲደረግ ደግሞ መሬቱ ባዶ ነው የሚሆነው። Nutrient ኡ እንዳለ strip ይደረጋል። ስተክል አሁን North America Holy Trinity የሚሉት የሚተክሉት ሶስት plant ኦች አንድ ላይ የሚተክሉበት method አላቸው። Native አሜሪካኖች ይጠቀሙት የነበረው squash፣ pea ወይም ባቄላ እና የሆነ እና ቲማቲም መሰለኝ። ሶስቱ አንዱ nitrogen fix ያደርግለታል፣ አንዱ ከ insect protect ያደርገዋል፣ ሌላኛው ደግሞ የሆነ role play ያደርጋል። ይሄ ልክ አሁን ኢትዮጵያ ውስጥ ገጠር ብትሄድ እኛ ገጠሬ ስንል ያልተማረ ነው ምንም አያውቅም ብለን እናስባለን። ግን ከመሬቱ ጋር በቃ ከተፈጥሮ ጋር ያለው ትስስር በጣም ትልቅ wisdom ለዛውም እዛ ነው ያለው። እኛ መረዳት ስላልቻለን ነው ያንን መጠቀም ያልቻልነው። አንዳንድ እገዛ የሚፈልግ
ሽንኩርት የሚተክሉበት፣ ጎመን የሚተክሉበት ቦታ ምናምን የተለያየ ነው።
Cycle የምታደርግበት መንገድ አፈሩ depleted እንዳይሆን ምናምን፣ ዝናብ ሲመጣ ጠርጎ እንዳይወስደው terrace የምታደርግበት መንገድ በጣም ብዙ ነገር አለ። አሁን አሜሪካ ይሄ የምልህ monocrop ምናምን ሲደረግ አፈሩ ምንም nutrient የለውም። ከ70 ዓመት በኋላ አሜሪካ mostly arable አትሆንም nutrient እንትን ካልተባለ። እና ይሄን የአፈር ማለት የሆነ ህይወት ያለው ነገር ነው። Just ለእኛ ረቀን ስለምናልፈው value አንሰጠው እንጂ አፈር ውስጥ በጣም ብዙ nutrient አለ። ያንን nutrient ወስዶ ነው ህይወት የሚወጣበት የሚበቅለው። ከዛ ያንን ደግሞ የሚበላው ነገር cycle ያደርገዋል። ትሉ እንትኑ like ሁሉም ነገር በቃ ህይወት ያለው ነገር value ያለው እና ያንን መረዳት መቻል አለብን።
ስለዚህ ተፈጥሮ በራሷ ራሷን ቆንጆ ማለት አመጣጥናን የፈጠረችው አይነት ማለት።
ሁሉም ቦታ እኮ ነው ተፈጥሮ እኮ ነው። እንደ ተፈጥሮ ምንም ሊሆንልን አይችልም። እንደ ሰው ልጅ ብዙ incentive ኦች አሉን። Greed አለ። ለገንዘብ ተብሎ ነው ብዙ decision የሚወሰደው። Not አንተ የዛሬ 10 ዓመት በጣም የሚጠቅምህን ነገር ግን አሁን የሚጎዳን ነገር ስራ ብልህ አትሰራውም። እንደ ህዝብ collectively አናረገውም። አንድ ግለሰብ ምናምን single out ማድረግ ሳይሆን collective አስተሳሰብ እኮ አለ። ያን decision አንወስድም። ስለዚህ change ማምጣት ከፈለግን incentivize መደረግ አለብህ። የተሻለውን decision መውሰድ ለአንተ ትርፋማ መሆን መቻል አለበት። That's why like እኔ የማምነው በ product ኦች ነው። የሆነ value ያለው product create ማድረግ ነው። አሁን በጣም የማስብበት ነገር አሁን ጤፍ ለእኛ ማለት ጤፍ everything ከቤል እንጀራ በልቶ የማያድር ካልተቸገረ የለም ኢትዮጵያዊ ሆኖ እንኳን ኢትዮጵያ ከኢትዮጵያ ውጭ። እና ጤፍ ancient grain ነው የሚባለው ያለው category። Ancient grain ማለት I think it's one of the first five grain ኦች በሰው ልጅ domesticate የተደረገው ከሜሶፖታሚያ ምናምን መጥቶ ያኔ በነበረው የ agriculture እንትን እና ጤፍ ኢትዮጵያ ውስጥ እና ኢትዮጵያ ዙሪያ ሲበላ በጣም ለረጅም ጀኔሬሽኖች ቆይቷል። Even እንጀራ prepare የምናደርግበት መንገድ ያ fermentation process ያ ባይካሄድ ጤፍ ውስጥ ያለውን nutrient digest ማድረግ ሁሉ አንችልም። ይሄ ነው wisdom የምልህ።
By the way እኔ ሁሌ fascinate የሚያደርገኝ ነገር እንዴት ያ እንትን ያ ጤፍ ማለት ነው እንደዛ sour አድርጎ ወደ ሊጥ አብኩቶ ምናምን ነገር እንጀራ እንደሚሆን ማወቁ ራሱ ማለት ነው like በጣም የመጨረሻ የሚገርም
በዋቃ ውስጥ የምትሰራው እርሾ።
Everything አሁን sourdough ማለት እንጀራ እኮ sourdough ነው። አሁን እንጀራ ሲሰራ እኮ እርሾ አይጨመርም። ከየት ነው የሚመጣው? ያ Ferment የራሱ።
የራሱ።
አሁን እኛ ቤት የኔ እናት የምጋግረው እንጀራ ይጋገራል። ልክ ትንሽ ሲቀር በውሃ ታጥቦ የሚቀጥለው batch እዛው ላይ ነው የሚሰራው። ያ ባክቴሪያ ያ strain የኔ እናት ከእሷ እናት ቤት ወስዳ ያመጣችው culture even እስከዚህ ድረስ የተሳሰረ የሆነ wisdom አለ። እኛ ልብ ስለማንለው ነው ኦ ቦካ or ፈላ እንላለን።
ቡሃቃህን ባዶ አታርግ ሁላ ይባላል።
አዎ፣ በፍጹም አታደርግም።
አንድ የቤት እመቤት ባዶ አደረገች ማለት even
አለቀ፣ dead። ገደልከው ማለት ነው እሱን እንትን የሚለው እና አሁን ጤፍን protect ማድረግ አለብን እንደ ኢትዮጵያ። I'm not sure ይህን ታሪክ የምታውቁ ከሆነ የ Dutch scientist የጤፍን ፓተንት ለመውሰድ በጣም
Yeah, የሆነ ጊዜ እንትን article አንብቤ
ተወስዶ ነበር።
Crazy ተወስዶ ነበር።
አስመልሶታል።
አዎ፣ ግን still not safe። አሁን ጣሊያን wheat፣ ስንዴ፣ semolina ምናምን ምናምን ሆኖ agriculture product ኦች አሉ። ጤፍን ምን አደረጉት? ፓስታ አደረጉት። You see, ፓስታን protect ማድረግ ይቻላል፣ ስንዴን protect ማድረግ ከምችለው በላይ። You create የሆነ አይነት product በዛ ነገር ያንን define የሚያደርገው፣ ህዝቡ ሊጠቀመው የሚችል፣ actually value provide ሊያደርግ የሚችል። አሁን imagine በጤፍ የሆነ አይነት product ኖሮ እንደ ፓስታ፣ እንደ something ከእንጀራ related የሆነ ነገር፣ ሰው ሊጠቀመው የሚችለው ነገር ያ የሀገር product ሊሆን የሚችል ነገር ነው። You see, በዛ መንገድ protect ማድረግ ትችላለህ። ለአንተም value create ታደርጋለህ። አሁን የስንት ቢሊዮን ዶላር market ነው የፓስታ market?
በጣም።
ስንት አይነት የፓስታ shape ኦች አሉ። Specialize ታደርጋለህ። የሚሰራበት process ኡ፣ የፓስታ shape፣ የምን አይነት ዱቄት ነው የምጠቀመው፣ ምን አይነት እንትን ነው፣ በጣም ብዙ ነገር አለ።
ምግብን ከእለት በቃ ዝም ብሎ ከእለት ከመብላት ባሻገር market አድርጎ ማሰብ፣ philosophize ማድረግ።
Exactly, it's must፣ መደረግ አለበት።
አደለ? እንደ ይሄ አሁን አንተ ስታወራ እያሰብኩ የነበረው እሱ ነው።
It's only way.
ቅንጦት የሚለው ይሄ ከመራብ ከማጣት ጋር ብቻ አይደለም መገናኘት መቻል ያለበት። ሂደቱ ራሱ ደግሞ በጣም ብዙ ገንዘብ generate ማድረግ ይችላል።
ይችላል፣ ማድረግም አለበት። ከኢትዮጵያም አልፎ የአፍሪካ ሀገሮች ራሳቸውን liberate ሊያደርግ የሚችሉት ኢኮኖሚን control ማድረግ ስትችል ነው። Product ሲኖርህ ነው። ገባህ? ሰው ሊገዛው የሚችል፣ ሰው ሊጠቅመው የሚችል። Market is there። እርስ በርስ መስራት እንችላለን። Resource ኣችንን መጠቀም መቻል አለብን። ሁሉም ጋር ያለ ችግር ነው። አፍሪካ ላይ ብዙ ያለ ችግር ነው እና ወጣት እዚህ ጋር ነው መግባት የሚችለው። አፍሪካ፣ የዓለም ወጣት አፍሪካ ውስጥ ነው ያለው። ስንት smart ወጣት፣ ስንት ነገር መስራት potential ያለው፣ ስንት ነገር መሆን የሚችል እጃችን ላይ ነው። በዛው ልክ challenge ኦቹ አሉ። አልነግራችሁም ኢትዮጵያ ውስጥ ስራ መስራት ቻሌንጁ፣ ምንም predict ልታደርገው የማትችላቸው ነገሮች። ግን ምግብ passionate የሆንኩበት ምክንያት ምግብ ብዙ value ያለው፣ ምግብ መድኃኒት መሆን ይችላል። ወደ ማውራት ወደ ፈለክበት ነገር እንትን በል።
ወደ ቀደሙ
ያው ምግብ ሰሪ ቆሎ መብላት አለበት ብለን ነው።
አያስችለኝም። እኔ እጅ ስለሚያርፍ።
በቃ።
So ሚኪ humble
ቢላ አላዘጋጀንም እኛ።
ያው የራሱን ይዞ ይመጣል።
ቀድመን ብናቅ ኖሮ።
እዚህ ጋር አለ። ምግብ medicine መሆን ይችላል ስትል ያው ከዚህ በፊት እንደሰማሁት ለአንተ mention እንዳረኩልህ ያው በ nutrition አድርገህ your dad ከ diabetics ሙሉ ለሙሉ cure ባይሆንም regulate ማድረግ መቻል እና ማለት ነው like ከዛ ነገር ለጊዜው free እንዲሆን አድርገዋል። እና እሱ process ለእኔ በጣም fascinating because ልክ ቅድም እንደጠየቅኩ ማለት ነው፣ ልክ እንደ አንተ አባት ማለት ነው የኔም አባት ማለት ነው ወደ 30 ዓመት ምናምን ነገር ከስኳር ጋር አብሮ ኖሯል። ስለዚህ ማለት ነው ሁሌ የምጠይቀው ነገር ነው። እንዲያውም ከልጅነት የጀመረው ማለት ነው like okay ምን አይነት አዲስ medication መጣ ምናምን ነገር የሚባለው ነገር ነው ማስበው እንጂ ማለት ነው like በዛው ሰዓት የነበረውን አሁንም ያለው ማለት ነው በ nutrition አድርጎ የሆነ diabetic ማዳን ይችላል ብዬ ማልጠብቀው ነገር ነው። እና like በጣም ለእኔ fascinating ስለሆነብኝ ነው። እና እንዴት አድርገህ ያንን ነገር እንዳደረግከው እና what was the process፣ እንዴት አድርገህ አባትህንም አሳመንከው ያንን ነገር የሆነ ነው።
ከባድ process ነበረ በጣም። አሁን ሐምሌ 8 ሲያልፍ አመት ካስጀመርኩት። So process ኡን መጀመሪያ እንዴት ያን process ላውቀው እንደቻልኩኝ እና እንዴት implement ማድረጉ ደግሞ ራሱን የቻለ challenge ነበር። So ይሄ ሀሳብ የመጣው so አባቴ እንዳንተ አባት 30 ዓመት diabetic ሆኖ ቆይቷል። So ሳድግ ሁሌ የምሰማው በቃ ስኳር በሽታ፣ ስኳር በሽታ፣ ስኳር በሽታ ነበር። ሁሌ በቃ የሆነ የሆነ ነገር ማድረግ አለብኝ ብዬ አስብ ነበር ውስጤ። ከዛ ወደ ምግብ path ስገባ I'm very like scientific ነገሮችን approach ሳደርግ research ማድረግ ወዳለው። Meaning ኡ ምንድን ነው? Okay ይሄ ነገር ስታበስለው እንደዚህ ሆነ ሲባል okay፣ መሀል የመጣው process ምንድን ነው? ጭንቅላቴ በዛ መንገድ ነው understand የማደርገው። እና የምግብና ጤና የሚለውን association ብዙ አስብበታለሁ። ብዙ ነገሮች አነባለሁ፣ ሰራለሁ፣ experiment አደርጋለሁ። ግን ከባዱ ነገር context እንትን matter ያደርጋል። ምግብ ይሄንን ምግብ በልተህ መሻል ትችላለህ ስትባል okay በእንጀራ የምበላው ነገር ነው። Okay፣ ምስር ምንድን ነው? ሽሮ ምንድን ነው? ጎመን ምንድን ነው? ገብል እነዚህ በምናውቃቸው ነገሮች contextualize መደረግ አለበት። So ወደዛ ሀሳብ ስገባ ስለ diabetes ማንበብ ጀመርኩኝ። ሁሌ በቃ ለአባቴ ስል ብዙ ነገሮች research አደርጋለሁ። የሚበላውን ነገር ነው፣ አንዳንድ ነገሮች ኢንሱሊን ከፍ ያደርጋል፣ ዝቅ ያደርጋል። Okay፣ ልጅ እያለሁ ጀምሮ የሚነገሩኝ ነገሮች እያደግኩኝ ስመጣ question ማድረግ ጀመርኩኝ። Okay፣ ይሄ ነገር እንደዚህ ያደርጋል ወይስ የለ ምንድን ነው? What's research paper አለ፣ paper ታነበዋለህ። Paper ምንድን ነው የሚለው ይሄ? ያ curiosity አለ። ለምግብ ያለኝ understanding እየሰፋ ሲመጣ ምግብ አወክ ማለት ሬስቶራንት መስራት ብቻ ሳይሆን ምግብን understand አደረክ ማለት ብዙ ነገር ይከፍትልሃል። Unlock ማድረግ ነው። አንድ level clear ማየት ትችላለህ። ምክንያቱም ይሄ ነገር እንደዚህ ያደርጋል። Okay፣ በዛ understanding ብዙ decision ኦች ልትወስድ ትችላለህ። አእምሮን ያሰፋልሃል። ከዛ የተለያዩ metabolic በሽታዎች ናቸው ሰውን እያጠቁ ያሉት። Metabolic በሽታ ማለት በምግብ የሚመጡ ናቸው። አሁን ለምንድን ነው የልብ ችግር rate ኡ ያለፈው 60 70 ዓመት እንደዚህ የወጣው? ለምንድን ነው? Like obesity፣ diabetes፣ blood pressure፣ even የተለያዩ ካንሰሮች rate ኣቸውን ለምን ነው ከፍ እያለ ያለው? የምንበላቸው ነገሮች ናቸው። መልሱ ይሄ ነው። እና የምንበላቸው ምንድን ነው የምንበላው ነገር እንደዚህ እንትን ያለን ያለው እያሳመመን ያለው ነገር? አንደኛው ነገር ዘይት። ይሄን ብዙ publicly መናገር ይከብደኛል most of time።
እኔ እናገርልሃለሁ።
ችግር የለም። ዘይት በተለይ seed oils፣ seed oil ማለት sunflower oil፣ canola oil፣ soybean oil ምናምን ምናምን። እዚህ sunflower oil ነው የምንጠቀመው። Sunflower oil የዛሬ 60 70 ዓመት አልነበረም፣ አይበላም ነበር sunflower oil። Sunflower oil እዚህ ሀገር መበላት የጀመረው የደርግ ጊዜ ነው። እንደ subsidy ዘይት ሲመጣ በእርዳታ ነው የመጣው። ከዛ በፊት ምን ነበር የሚባለው? የኑግ ዘይት።
በየሰፈሩ የሚጨምቁ። አዎ።
So what's the difference እንደዚህ ተጨምቆ የሚሰራ ዘይት እና sunflower oil? Sunflower oil seed oils ነው የሚባሉት ያ category። Seed oils 1886 87 ያኔ ነው እንትን produce የተደረገው። እና መጀመሪያ በ cotton seed ነው፣ የጥጥ ፍሬ አይተህ የምታውቅ ከሆነ በጣም ጥቃቅን ናቸው cotton seed። Cotton seed ን ወደ ዘይት መቀየር industrial process ኡ invent ተደረገ። ለምን? Machine lubricant እንዲሆን ነው ያኔ ያ process የመጣው።
It was not supposed to be a food.
Was not supposed to be food። ይሄ ግን early stage ነው የምልህ። ያኔ ዘይት ያኔ industrial process different ነበር። ያኔ የዛሬ 200 ዓመት almost ማለት ነው። ያኔ machine run ለማድረግ ሁሌ lubricant ያስፈልጋል፣ ዘይት ያስፈልጋል። Is very valuable። ስለዚህ industrially value ከሌለው ነገር፣ agriculturally value ከሌለው ነገር ዘይት መስራት ቻልክ ማለት big invention። So same process cotton seed መሰራት ጀመረ። ለዘይት ያለን need ጨመረ globally። ምክንያቱም world war ኦች happen አደረጉ፣ automotive industry blow up አደረገ። የተለያዩ ማሽኖች፣ የተለያዩ ነገሮች day to day life እና industrial life ላይ መግባት ጀመሩ። የዘይት need እየጨመረ መጣ። So ራሱን process ከ cotton seed የተለያዩ ጥቃቅን seed ኦች አሉ ኢንዱስትሪ ላይ ያሉ። አሁን ለምሳሌ sunflower ብዙ ጥቅም የለውም ስል ስንዴ ከምታበቅል እና sunflower ከምታበቅል cash crop ነው አንዱ አይደለም ያኛው። ዘይት መስራት ቻልክ ማለት it's big እንትን። ከዛ ኦ ይሄ ነገር እኮ edible ይሄ ዘይት እና የዘይቱ አይነት polyunsaturated fats ይባላሉ። Edible ናቸው። ነገር ግን long የሰው ልጅ polyunsaturated fat ለረዥም ጊዜ በልቶ ተጠምቶ አያውቅም። ያኔም ማለት ነው የምልህ። በቅርቡ ነው like data ው እየመጣ እንትን ያለው። So ያኔ ሰው ምን አይነት fat ነበር consume የሚያደርገው? እዚህ የኑግ ዘይት እንደዚህ local የሚሰሩ ፕሬስ የሚደረጉ oily የሆኑ seed ኦች ተወስደው ተጨምቀው ዘይት ይሰራበታል። ከአቮካዶ ሁሉ ዘይት ይሰራል። Avocado oil ማለት ዓለም ላይ like ከወርቅ በላይ value ያለው very very covet የሚፈለግ ነገር ነው። ዘይቶች አሉ፣ ግን sunflower oil እና seed oil ኦች problem is በጣም cheap ነው produce ለማድረግ። የሆነ አይነት like ማሽኑ ከተገዛ እንትን ካለ ጥሬ ዕቃ already cheap ነው። Process አድርገህ it's very easy produce ለማድረግ እና ርካሽ ነው፣ ርካሽ ነው። Plus ያን የኑግ ዘይት ምናምን neutral አይደለም።
የሚጨመቅበት ቦታ ብዙ hygienic አይደለም። ሰፈር ውስጥ ነው የሚሰራው። ስለዚህ ብዙ contaminant ይኖራል። Or በመሀል ለውዝ ይጨምሩበታል፣ ያ ነገር ይጨምሩበታል። ከዛ ሽታ ያመጣል እና ያ ያው ምግብ ስትሰራ ምናምን አንዳንዴ ያ ጣዕም ይመጣል፣ ሰው አይወደውም። ስለዚህ እንዴት አድርጎ market ተደረገ? እነ sunflower oil እነ seed oil ኦቹ clean ነው ስታየው፣ በቃ Clear የሆነ ኩልል ያለች ቀለም ላይ በቃ ጽድት ያለ ነገር ነው።
ያምራል። ኩልል ያለች ነው።
ከዛ የልብ ቅርጽ Branding ኡ አለ።
Branding ኡ።
እሱ ደግሞ like marketing ነው የሚሰራው። ኦ ለልቤ አሪፍ ነው፣ ጣዕም የለውም፣ it's አሪፍ ነገር ነው ብለህ ትገዛለህ። It's very successful ምክንያቱም ያው cheap ም ሆኖ ሰውም ዘይት ደግሞ የማይገባበት ነገር የለም። በየሰው ቤት ያለ ነገር ነው። ይህንን መብላት ሲጀምር okay, what's the problem ብለህ ስታይ production process ኡ ማለት ነው። የ seed oil ኦች ጥቃቅን ናቸው በጣም seed ኦቹ እነዚህ። አንድ ኩባያ sunflower oil ለመስራት 10,000 sunflower seeds ነው ያስፈልገዋል። ከዛ ሁሉ ጨምቆ ነው የሚወጣው ያ ዘይት። So መጀመሪያ crush ይደረጋል፣ እንትን heat press ይደረጋል። ከዛ ድፍድፉ ይወሰድና የሆነ chemical bath ውስጥ ይከተታል። እንደገና ይጨመቃል። Mix ይደረጉና ሁለቱ batch ኦች bleach ይደረጋል፣ ሽታና ጣዕም እንዳይኖረው። ከዛ ነው እንትን የሚለው። What's the problem? ዘይት እንደዚህ heat ስታደረግ oxidize ማድረግ ይጀምራል። Oxidize ሲያደርግ ደግሞ ዘይት አሁን ዘይት ሲበላሽ ነው ይታወቃል። እንደዚህ ቅባት ምናምን እንደዚህ ነገሮች rancid መሆን ይባላል። አሁን ብዙ ጊዜ የተጠበሰበት ዘይት ያለው ሽታ heat ተደርጎ cool down ሲደረግ nature ኡን ይቀይራል ዘይቱ። Oxidation አሁን smoke point የሚባል ነገር፣ ሁሉም ዘይት smoke point አለው። የሆነ temperature ሲደርስ መጨስ ይጀምራል። ከዛ smoke point ኡ ላይ አሳልፈ cool down አድርገን እንደገና ስትጠቀመው ዘይቱ is not same። Even ዛሬ የገዛው ዘይትና ዘይት እቃ ውስጥ አስቀምጠ የዛሬ 3-4 ወር ስትጠቀመው chemically they're not same፣ ይቀየራል። በተለይ seed oil፣ sunflower oil ደግሞ linoleic acid የሚባል compound አለው which is highly oxidative እና እሱ process ኡ ላይም በጣም heat ስለሚደረግ፣ በጣም treat ስለሚደረግ oxidize እያደረገ ይቀጥላል። By the time አንተ ምግብ ሰርተህበት እስከምበላው ድረስ already በጣም oxidize አድርጓል። እኛ ደግሞ ዘይት በብዛት ገዝተን አስቀምጠን ቀስ እያልን ነው የምንጠቀመው። ነገ ስንት እንደሚገባ አታውቅም ዋጋው፣ safe sure መሆንም አትችልም። ስለዚህ ትገዛን ታስቀምጠዋለህ፣ oxidation ይጨምራል። እና እነዚህ seed oil ኦች ከልብ ችግር ጋር direct correlation data ው like መብላት እንትን seed oil የምንበላበት ጊዜ የጨመረበት ጊዜ data ው ያስታውቃል። የ health data ው እንደዚህ ነው በሽቶች የወጡት። It's one reason። የተለያዩ ካንሰር እንትኖች oxidize የሚያደርግ ነገር መብላት፣ like ዘይት በጣም dangerous የሆነ ነገር ነው። ስለዚህ መጀመሪያ የአባቴን treatment ን ስንጀምር ዘይት ነው ያስቀየርነው። የኑግ ዘይት፣ ንጹህ የኑግ ዘይት የሚሰሩ አሉ ከተማ ውስጥ። እሱን ማጣራት ያንተ እንትን ነው ገባህ? ቆሻሻ ዘይት ከበላ ታማለህ። ግን long term even like ወጣት ሆነ ራሱ እነዚህ ዘይቶች ምናምን ደግሞ የሚገርም ነገር ይረክሳል ሰው ስለማይገዛ እና በንጹህ መንገድ እስከሰራ ድረስ ሽታው ራሱ እንትን አይልም። ሁለት የተለያየ ምግብ በዘይት በኑግ ዘይትና በንጹህ ኑግ ዘይትና በ sunflower oil ብሰራ ጣዕሙን አለየውም። Stigma ስላለን ነው። ምክንያቱም ሰፈር ውስጥ እያየን ያደግነው ምናምን ያ ስለሆነ መጥፎ እንትን ይመስለናል። አንዱ እሱ ነገር እሱ ነው። ሁለት ይሄን process ብቻዬን አይደለም የሰራሁት። ዶክተር ኖላዊ ሄር የሚባል ሐኪም አለ። He's public health officer እና nutrition specialist ነው። እዛ እሱ ነው approach ያደረገኝ because የሆነ legitimacy ይፈልግ ነበረ። ዝም ብዬ አባቴ ነው እፈራለሁ፣ ብቻዬን እንደዚህ ነገር ልስራ ብል አይሆንም። Plus maybe ጤነኛ ሰው ላይ okay ይሄ ነገር ስራ ብትል ትችላለህ፣ ግን አዎ ስኳር በሽተኛ ሲሆን ደግሞ hypo መግባት ምናምን እንዴት like የሚያስጨንቅ ነገር ነው፣ ትፈራለህ እሱን ነገር። So መጀመሪያ ያደረኩት last year መጋቢት ነው research ማድረግ ጀመርኩኝ። የማነበው ነገር ሐኪም ሰጠኝ፣ recipe ዎች ሰራው፣ test አደረግኩኝ። ከዛ cost effective ሊሆን የሚችል መንገድ ምናምን። ከዛ እኔም የምግብ ቋንቋን አውቃለሁ፣ እሱ የጤና የ nutrition ቋንቋን ያውቃል። እሱን merge የማደርግበትን መንገድ ጊዜ ወስጄ በደንብ research ማድረግ ጀመርኩኝ። አንድ 3 ወር ምናምን ወስጄ like research paper ኦች፣ መጽሐፎች፣ ፖድካስቶች፣ የሐኪሞች ምናምን ብዙ information ታልኩኝ። ከዛ finally በእኛ context ምን ምን መቀየር እችላለሁ ብዬ research ካረኩኝ በኋላ ወደ implementation ምናምን ተመጣ። So ይህን ሁሉ ጊዜ አልነገርኳቸውም ለወላጆቼ excited ሆነው እንዳይገፉኝ። ግን በቃ ልክ ልጀምር ስል Data ውንም track ማድረግ ፈልጌያለሁ። ዝም ብዬ ሰርቼ process ኡን document ሳይደረግ ማለፍ አልፈለግኩም ነበረ። So ያኔ ሉና ራሱ ስነግራት ልጀምር ስል ነበር እሷ ነገራት የነበረው። ያኔም በቃ system ኡን አዘጋጀው። አሁን Google Form ሰራውለት። ጠዋት ጠዋት ስኳሩን check ያደርጋል፣ blood pressure እና pulse ኡን check ያደርጋል። የሆነ ቤት ውስጥ ማሽን አለ። ጠዋት ሪፖርት ያደርግልኛል። Google Form ላይ ይሞላዋል። Throughout the day ም ሲለካም ይመዘግብልኛል። ከዛ notes አለ። ዛሬ ይሄ ነገር አዲስ ነገር መጥቷል ብሎ ለውጡን ይሄ አሁን almost የአንድ ዓመት data አለኝ የሰበሰብኩት በየቀኑ twice a day።
ለውጡን እያንዳንዷን ለማወቅ።
ከዛ ኢንሱሊን የሚቀንስበትን መንገድ ምናምን adjust እያደረግን መጣን። So biggest thing ማለት ነው ለስኳር በሽተኛ ብቻ አይደለም actually metabolic ችግር ላለባቸው again like የልብ ችግር፣ የእንትን የ pressure ችግር ምናምን እነዚህ ሁሉ correlated ናቸው። አንድ obesity like body fat መቀነስ በተለይ የሆነ እድሜ ካለፍክ በኋላ በጣም መጠንቀቅ አለብህ። የምትበላው ነገር፣ physical exercise ምናምን፣ mostly የምትበላው ነገር፣ even ኪሎ መቀነስ ራሱ እኮ ስፖርት አይደለም ኪሎ የሚያስቀንስ፣ የምትበላው ነገር ነው።
እንደው ልጠይቅህ፣ ቆይ ይሄኛውን ጨርስና ስለሱ ጉዳይ እናወራለን።
እሺ፣ እንደርስበታለን።
ምክንያቱም አንዳንዱ የሆነ የተቀመመ የሚሸት ነገር ሲበሉ አይቻለው።
ብዙ ነገር አለ።
በጣም ብዙ ነገር ነው።
ብዙ ነገር አለ። ብዙ እንትን አለው። የሆነ ነገሮች አሉ፣ wacky የሆኑ ብዙ ነገሮች አሉ። ግን ያው መልሱም እዛ ውስጥ ነው ያለው። ከዛ starch፣ diabetes እንዴት ነው የሚመጣው ብለን ከዛ እንጀምር። Reverse ለማድረግ you have to know እንዴት እዛ point እንደደረስክ። ምክንያቱም overnight አይደለም diabetic የምትሆነው፣ overnight አይደለም የ blood pressure ችግር የምታመጣው፣ የልብ ችግር ነው። እንደዚህ የልብ ችግር ስትወለድም ሊኖር ይችላል። ግን metabolic በሽታዎች ብዙ ጊዜ የአኗኗር lifestyle over የተወሰነ ያህል ጊዜ የሚያመጣብህ ችግር ነው። So diabetic የምትሆነው ማለት ነው። አሁን ኢንሱሊን understand ማድረግ አለብህ። ኢንሱሊን ማለት አሁን ይህን ቆሎ በላን የለ፣ ይሄ ቆሎ የተወሰነ ያህል ካርቦሃይድሬት አለው። ያ ካርቦሃይድሬት digest ለማድረግ ሰውነት ኢንሱሊን ይለቃል። ኢንሱሊኑ ካርቦሃይድሬትን ወደ glycogen ይቀይረዋል። Glycogen እንደ energy ይጠቀማል የተወሰነውን፣ የቀረው እንደ body fat store ይደረጋል። ይህ cycle ውስጥ ነው ያለ ነው። So ለ diabetic ለ metabolic ችግር ላለባቸው ሰዎች first thing ማስወገድ ያለበት ካርቦሃይድሬትስ፣ በተለይ refined carbohydrates፣ በፍርኖ ዱቄት የሚሰሩ ነገሮች like ሩዝ ምናምን፣ አትክልት ራሱ ከ root vegetable ከመሬት ስር የሚበቅሉ ድንች፣ ቀይ ስር ምናምን፣ እነዚህ ነገሮች energy እንደ ካርቦሃይድሬት store ያደርጋሉ። So የተለያዩ plant ኦች or animal ኦች energy የሚቀመጠው either በ sugar or በካርቦሃይድሬት form ነው or በ fat form ነው። አሁን የአቮካዶ ዛፍ energy ን excess energy የሚያስቀምጠው አቮካዶ ውስጥ ባለው fat ነው። የ apple ዛፍ apple ውስጥ ባለው sugar ነው excess energy ን store የሚያደርገው። ለዛ ነው ጣፋጭ የሚሆነው concentrate ስለሚያደርግ። ስለዚህ ሁሌ ካርቦሃይድሬት ማለት complex sugar። አሁን አንድ ኩባያ ሩዝ ማለት የተወሰነ ያህል amount ስኳር ማለት ነው። ሰውነት ጋር digest ሲደረግ finally ካርቦሃይድሬቱ breakdown ሲደረግ system ውስጥ የሚገባው ስኳሩ ነው። That's why ያንን deal ለማድረግ ሰውነት ኢንሱሊን ይለቃል። አሁን ለምሳ ፓስታ ብትበላ ወዲያው ትጠግባለህ። In an hour ምናምን ይርባሃል። 2 ሰዓት ባልሞላ ጊዜ ይርባሃል። ለምን? ምክንያቱም ካርቦሃይድሬቱ ነው። ካርቦሃይድሬቱ በአንዴ system ን load ያደርገዋል። ጥግብ ትላለህ፣ የቀረውን እንደ body fat store ይደረጋል። ግን you're still hungry። ቀስ እያለ digest አይደረግም። በተለይ እንትን እነዚህ refined carbohydrates ወዲያው digest ይደረጋሉ፣ which is a problem። ወዲያው digest ተደረገ ማለት ወዲያው insulin level ከፍ ይላል ማለት ነው። Insulin level ከፍ አለ ማለት crash ያደርጋል ትንሽ ቆይቶ። ያን system sustain ማድረግ፣ ኪሎ gain እንድታደረግ የሚያደርግ ምናምን እነዚህ እነዚህ process ኦች ናቸው። ስለዚህ at its core ይሄ ኢንሱሊን እንትን pancreas በጣም tax ይደረጋል። በቀን ሶስት አራት አምስቴ spike እያደረገ ነው ኢንሱሊን። ይሄ በ5 ዓመት፣ በ10 ዓመት፣ በ15 ዓመት፣ በ20 ዓመት capacity ይቀንሰ ይመጣል የ pancreas ን። በፊት የሚያስፈልግን ያህል ኢንሱሊን ለማግኘት lifestyle አልተቀየረም። Or በቃ sweet ነገር ምናምን የምታበዛበት ጊዜ አለ። ያው የሰው ልጅ ነህ፣ you have different እንትኖች need ኦች አሉ። እድሜ ሲጨምር ምናምን በቃ lenient ትሆናለህ አንዳንድ ነገሮች ላይ። የሆነ እድሜ ላይ ነው ሰው እንደዚህ አይነት በሽታ የሚመጣበት። So ያ habit ሰውነት ደግሞ ያው your body keeps the score አይደለ የሚባለው የሆነ መጽሐፍ ራሱ አለ። አይረሳም እንደዚህ አይነት ነገር። Damage ኡ እንዳለ ነው፣ አንተ አላወቅኩም እንጂ።
የሆነ ጊዜ አጠራቅሞ ነው የሚያሳየው።
አዎ፣ ከዛ ያው ሰው ስኳር ታየብኝ ምናምን የሚለው ነገር pancreas ኡ cope ማድረግ እያቃተው የሆነ level ሲያልፍ በመድኃኒት or actual በኢንሱሊን supplement ማድረግ አለብህ። ምክንያቱም your need አልተቀየረም ወደዛ point የወሰደ ነገር። So እዚህ treatment like in theory ማለት ነው ካርቦሃይድሬት ሪሙቭ ታደርጋለህ ሰውነትን in place of carbohydrate ምንድነው የምበለው? Fats። Fats ደግሞ አይነት አለው፣ ብዙ አይነት fat አለ። አሁን ቅድም ያልኩ የ sunflower oil ምናምን ፖሊአንሳቹሬትድ ፋትስ ሪሙቭ አድርጋቸው፣ more saturated fats, which mean የ animal protein። አሁን ጮማ fat ነው፣ ነገር ግን ያ እንስሳ nutrient ኦችን store የሚያደርገው ልክ apple fruits እንደሚያደርገው animal ደግሞ ምንድነው fat ውስጥ ነው store የሚያደርገው። So it's not just about calorie, it's not just about አይነቱ፣ like ንጥረ ነገር ላይ focus ማድረግ አለብህ። ሰውነት certain amount ንጥረ ነገር ማግኘት አለበት። ካርቦሃይድሬት ሪሙቭ ማድረግ ከቻልክ suddenly still በሽተኛም ሆነ የሚያስፈልገው የኢንሱሊን መጠን ይቀንሳል ማለት ነው። ለምን? Lifestyle adjust ተደረገ፣ need ኡ የለህም ለዛ ሁሉ ኢንሱሊን። By the way ኢንሱሊን injection ኑ ማለት ነው ከአሳማ ነው የሚወሰደው። Synthetic አለ፣ organic ኩ like የአሳማ literally ኢንሱሊኑ ተቀድቶ ተወስዶ ነው ለሰው የሚሰጠው። ምክንያቱም biologically ያ ነገር ስለሚፈለግ ማለት ነው። So መጀመሪያ የምትጀምረው በኢንሱሊን need ኡን ትቀንሰዋለህ over time። ያው አባቴ አሁን በመጀመሪያው ወር ግማሽ ነው ኢንሱሊን የቀነሰው፣ ምክንያቱም need ኡ ቀነሰ። Adjust
ምግቦቹ ምን ምንድን ናቸው? አሁን የዘይቱ type ተቀየረ።
አዎ።
Basic እሱ አንዱ ነው። ከዛ ማንኛውንም አይነት ነገር ነው የሚመገቡት ወይስ?
ነው፣ አይ፣ specific ነገሮች ናቸው፣ ግን እዚህ ጋር መጠንቀቅ እፈልጋለሁ። ለየሰው need ይለያያል።
ይለያያል።
ምክንያቱም አንድ ሰው diabetic ሆኖ ራሱ stage ኡ ይለያያል። በጣም የከፋ stage አለ፣ early የሆነ stage አለ። የሰው ልጅ ደግሞ ለእኔ የሚስማማኝ ነገር ለአንተ ላይስማማ ይችላል። Specific። ለዚህ ነው ሐኪም የሚያስፈልገው። Information ኑን ለመናገርም ብዙ እንትን የምለው የምጠነቀቀው እዚህ ጋር ነው። ምክንያቱም properly ካልተሰራ ሳታውቀው የሆነ hypo ልትገባ ትችላለህ። Or maybe በጣም restrictive ሆነ በጣም ኪሎ lose አድርገህ የምትፈልገውን ንጥረ ነገሮች ላታገኝ ትችላለህ። So ትንሽ ይለያያል። ግን mostly የስጋ is okay፣ encourage ይደረጋል። ስጋ፣ እንቁላል፣ እርጎ፣ እንደዚህ fatty አቮካዶ፣ ያው ሽንኩርትና ሽንኩርት እንደዚህ normal ናቸው። ዘይቱን መቀየር ግን ለማንም ሰው መጀመሪያ recommend የማደርገው ካርቦሃይድሬት ኮምፕሊትሊ ሪሙቭ ካረግ ኢንሱሊን የምትወስደው adjust መደረግ አለበት፣ መድኃኒት adjust መደረግ አለበት። ሐኪም የሚያስፈልገው ለዛ ነው። እዛ ጋ ነው ሰው ሊስት የሚችለው፣ ገባ የለ? እና የሰው ልጅ ላይ ደግሞ ጤና ነው መጠንቀቅ አለብህ። So ያለ እንትን ያለ supervision recommend አላደርግም ይሄንን። ግን carbohydrates issue ናቸው። ብዙ like specific ነገሮች አሉ። አሁን እንደዚህ የ treatment ላይ ስትሆንም አንዳንድ ደግሞ specific ንጥረ ነገሮች lack ታደርጋለህ። አሁን electrolyte እንደሆነ የምታውቀውን አላውቅም። የድካም ስሜት ነው የሚያመጣው electrolyte መዛባት ነው። Electrolyte ማለት በ example ልንገርህ፣ አቫታር አይተሃል? The Last Airbender ታውቀዋለህ? ያንን show? አቫታር ላይ አሁን water bender ኦች አሉ የለ? Water bender like flow ምናምን control ያደርጋሉ። So ሰውነት ውስጥ ያለው fluid እንዳለ በ water bender flow የሚያደርግ ነው ብለህ imagine አድርገው። እነዛ water bender ኦች electrolyte ናቸው። Electrolytes ደም ምናምን everything ፈሳሽ in your system control የሚያደርጉት የነሱ level ኦች ናቸው። They are bicarbonate፣ potassium፣ calcium፣ magnesium ንጥረ ነገሮች ናቸው። ካርቦሃይድሬት መብላት ስታቆም ይሄ level ይዛባል። Supplement ማድረግ አለብህ።
Amount ኣቸው እየቀነሰ ይመጣል።
እየቀነሰ ይመጣል። So adjust ማድረግ አለብህ። እንደዚህ specific ነገሮች አሉ። Specific mineral ኦች መጠንቀቅ አለብህ ምናምን። ይሄ ነው subtle ነገሩ። ሁለተኛ ደግሞ እንደ ሰው depend ያደርጋል። Stick ማድረግ አለብህ። ጀምረህ መተው ምናምን የለም። መድኃኒት የምሸጥልህ ቢሆን ኖሮ ይቀለኝ ነበረ። ይሄን ውሰድ ምናምን ምናምን ብለህ ታስተካክላለህ። ግን ሰው እንኳን አንተ ሐኪም አይሰማም። ሰው ደግሞ የጤና ነገር ላይ ሲሆን especially የኔ አባት ላይም ልብ ያልኩት ነገር familiarity አለ። ረዥም ዓመት ከዛ በሽታ ጋር ስትኖር ከአንተ በላይ እኮ እኔ አውቃለሁ አውቀዋለሁ feeling ኡና ይልሃል። ግን አንዳንድ ነገሮች ላይ እንትን ማድረግ አለብህ፣ careful መሆን አለብህ። So አወጣው recipe ያወጣው የሚሰራበት መንገድ ስታንዳርድ ምናምን procedure ኦች አወጣው። I remember የመጀመሪያውን 50 ቀን ሁሌ like ጠዋት ጠዋት እነሳለሁ፣ 12 ሰዓት እነሳለሁ፣ ምሳ ሰራለታለሁ፣ በምሳ እቃ የሚወስደው ቁርስ ሰራለታለሁ። ከዛ ማታ ሲመለስ ደግሞ እንደምንም ብዬ ቶሎ እራት ሰራለታለሁ ያቺን stage እስከሚያልፋት ድረስ። ከዛ obviously like ትፈራለህ፣ አንዳንድ ነገሮች እንዳይሆኑ ትጠነቀቃለህ ምናምን። ከዛ መጀመሪያ አስቸግሮኝ ነበረ። ለዛውም ይጀመር ሳልላቸው excited ሆነው ቤተሰብ ጀመሩ እና እንዲህ ምን ሆናችሁ ነው በቃ በጣም ተበሳጭቼ ነበር ያኔ። ግን persist አደረግን። ለዛውም በመጀመሪያው ሳምንት 2 ሳምንት በቃ አልተመቸውም ነበር እና ይሄን ነገር ልተወው ምናምን ብሎ consider እያደረገ ነበረ። ከዛ በፍጹም like trust me በዚህ መንገድ ምናምን እኔ አውቀዋለሁ እኮ እንደሚሰራ እና ለአባቴም እፈልገዋለሁ እሱን ነገር ግን በደንብ አድርጌ like ይዘህ ማለፍ አለብህ ያንን phase። ከዛ በመጀመሪያ ወር like 50% ኢንሱሊን ተቀነሰ። ከዛ አየውና ደህና ነው እሱ እና energy ምናምን አለው፣ energetic ነው። ከዛ እሺ trust እያደረገኝ መጣ። More አንዳንድ ነገሮች አበለዋለሁ ምናምን፣ በቃ specific ነገሮች እንትን ከሐኪሙ ጋር እንትን እያልን ምናምን በቃ focus እንዳለ ወደዛ ወስጄ ተስተካከለ። ከዛ ከ38 cc ነበር የሚወስደው ጠዋትና ማታ፣ which is ትልቅ dose ነው። በቀን 60 76 ማለት ነው፣ ብዙ ነው። 38 38 የሆነው 19 19 ሆነ በመጀመሪያ ወር። ከ19 ወደ 14፣ ከ14 ወደ 10፣ ከ10 ወደ 5፣ ከ5 ወደ 0። እና I remember December 1 ነበር የመጨረሻ ቀን ኢንሱሊን የወሰደው። ከዛ እኔ ራሱ በቃ እያየሁት ካሁን ካሁን የሆነ ነገር እንደ ብዬ ግን ያዝ ነው። ከዛ እናቴንም ማሳየዋት እንዴት የእሱ ምግብ እንዴት እንደሚሰራ። ከዛ እሱም እየለመደው መጣ። ውጪ ሲሆን ደግሞ አንተ አሁን ለምሳሌ ለቅሶ ቤት ሄደህ ምናምን ይሉኝታ ይዛል፣ ይህን ብላ ምናምን ምናምን ትባላለህ። ባህላችንም ነው። እሱን ነገር ነው መጠንቀቅ ያለብህ። ያ control ደግሞ ያምርሃል፣ የሰው ልጅ ነው። So የሆነ አንዳንድ ነገሮች ትስታለህ፣ ግን always በቃ እየተመለስክ እየተመለስክ ያን process ኡን trust እያደረግ ዞሮ ዞሮ lifestyle shift ነው። የሆነ ነገር ከ A ወደ B መሄድ ከቻለ ከ B ወደ A መሄድ ይችላል። Factor ኦቹን መረዳትና በትክክል መያዝ ከቻልክ ድረስ። እና ይሄ process ምን አስተማረኝ መሰለህ? አንድ ብዙ ነገር ጤናችንን በምግብ control ማድረግ እንችላለን። በሰውነት ራሱን heal ማድረግ ይችላል። ግን የሚያስፈልገው ንጥረ ነገር ሰጥተኸው ጎጂ ነገሮችን like አውጥተህ ምናምን በደንብ commit አድርገህ ራስህን ማስተካከል የምችላቸው ነገሮች ብዙ ነገሮች አሉ። Even like የ pressure መድኃኒት ይወስድ ነበረ። በሁለተኛ ወር ነው ያቆመው የ pressure መድኃኒቱን፣ ምክንያቱም ኢንሱሊኑ ሲስተካከል insulin resistance የሚባል ነገር አለ።
ስኳሩ ራሱ
እሱ ሲጨምር በቃ tolerance build እንደማድረግ ብለህ አስበው፣ conceptualize ለማድረግ። እሱ እየተስተካከለ ሲመጣ suddenly like blood pressure shoot የሚያደርገው ለምንድን ነው pressure የሚጨምረው? አሁን እዚህ ጋር መናገር የምፈልገው ነገር አለ። Pressure ጨው የሚያመጣ ይመስልናል፣ ግን አይደለም። Electrolyte ቅድም explain አድርጌያለሁ የለ?
Water benders.
Water bender ኦች። አንዱ water bender salt ነው፣ ሶዲየም ነው። Which means pressure ከፍ አለ የለ፣ አንዱን bender ሲቀንሰው obviously reading ኡ ይቀንሳል። ግን ለምንድን ነው in the first place blood pressure ችግር ያለብህ? እሱን ነው ማየት አለብህ። Obviously bender ኡን ስታነሳው ይቀንሳል የለ፣ ግን still የሆነ cause የሚያደርግ ነገር አለ። ግን የሶዲየም እጥረት is an issue፣ ብዙ ነገር ያዛባባል። ከዛ የአዮዲን እጥረትም ደግሞ ይመጣብሃል፣ goiter ምናምን። አሁን የኔ እናት goiter አላት፣ አክስቶች አሁን አላቸው። ለምን እነሱ ቤት ጨው አይበላም? ጨው ስለሚፈራ pressure ምናምን ያለው ሰው ስላለ። ግን instead pressure ኡን address ላለማድረግ ግን ጨው በቃ መብላት የሌለብን ግን የምንወደው ነገር ብለን ነው የምናስበው። ግን ጨው is not problem። Pressure ምን cause እያደረገ እንደሆነ lifestyle ላይ ነው ማስተካከል ያለብን። ብዙ ምን አይነት refined ምግቦች ነው የምንበላው፣ የስኳር ምናምን ብል በ moderation ካልታመም ቀድመ ማስተካከል መቻል አለብን። ምክንያቱም እኛ ሁሌ ስንታመም ነው ሐኪም ቤት የምንሄደው። It's not ቀድሞ አይደለም። ታመ የሆነ level ደርሰ ሐኪም ቤት ስትሄድ ምንም ነገር ሊያደርጉልህ አይችልም። ገባህ?
መድኃኒት ከመስጠት ውጭ።
አዎ፣ at that point አንተ symptom ነው እንጂ treat የሚደረገው በሽታ አይደለም። Treat የሚደረገው pain ኡ kill ይደረጋል። Pain እኮ እዚህ ጋር የሆነ ነገር ችግር አለ እያለ ነው። ግን እዛ level ስትሆን pain ኡ አናትን ነው የሚያዞረው። ምንም ነገር function ማድረግ አትችልም። እዚህ እንደዛ አይነት decision ኦች እንዲወሰዱ ይገደዳል። እንትን ነው፣ የሐኪም ስንት ሐኪም ነው rate ኡ? አንድ ሐኪም ለስንት ነው ኢትዮጵያ ውስጥ?
ብዙ ነው።
ከፍ የለ የግድ ሐኪም በጣም የሚያስፈልግ ነገር ነው። አንዳንድ modern medicine ብዙ fix የሚያደርጋቸው ነገሮች አሉ። እሱን ማጣጣልም አልፈልግም፣ ግን በጣም የምታዘበው ማለት ነው። አሁን medicine ተማሪ ጓደኛ ካለ nutrition ምን ያህል የተማራችሁት ብለህ ጠይቃቸው። የ2 credit hour course ነው፣ maybe 3 credit hour course ነው። ያን ሁሉ ዓመት የተማርክ ማለት ነው። ምክንያቱም Western medicine focus ኡ ምንድን ላይ ነው? Symptom treat ማድረግ፣ መድኃኒት prescribe ማድረግ፣ balance ኡን homeostasis መጠበቅ፣ የሰውነትን አንዱ ነገር ከፍ ሲል ለመድኃኒት መድኃኒት፣ ለዛኛው መድኃኒት ደግሞ ሌላ መድኃኒት እያለ የሆነ loop ውስጥ ነው የምገባው። At that point real ችግሩን address ማድረግ አትችልም።
ቢዝነስስ ነው ብለህ አታስብም?
እሱ
አልተጫነውም ብለህ ታስባለህ?
እንዴ፣ ሌላ conversation ነው እሱማ። ግን ቢዝነስ ነው። ስንት ፋርማሲ ነው ያለው? ነጋዴ መሆን በዚህ አንድ በሰውም አፈርድም ገባህ? ስንት ዓመት ፈጅተህ ተምረህ ምናምን you have to make living። በተለይ አዲስ አበባ በዚህ ጊዜ መስራት አለብህ። Afford አታረግም። ግን በቃ system ኡ fail አድርጎናል። ሰው የታመመ ነው። አሁን በቅርቡ አሁን አንድ የእናቴን ጓደኛ ካንሰር ህይወቱ አልፏል። ግን እንደዚህ አይነት ነገር ብዙ ትሰማለህ፣ ያዝናል። በስኳር በጣም ብዙ ሰው ይሞታል። በጣም frustrate የሚያደርገኝ ደግሞ like በዚህ ዓመት አንድ የአባቴ ጓደኛ ለታላቅ ሩጫ እየተዘጋጀ ጠዋት እየሮጠ hypo ገባና ወደቀ። ዙሪያ ያሉት ምን ማድረግ እንዳለባቸው አያውቁም። ሐኪም ቤት ሲወስዱት ምናምን ሲያመላልሱት መንገድ ላይ ሞተ። ከረሜላ፣ አንድ ከረሜላ ሰጥተህ ህይወትን ማዳን ትችላለህ። እንደዚህ አይነት ነገር happen ሲያደርግ እንትን ትላለህ።
Should be basic ትምህርት አይደለ? Like እንደዚህ አይነት ነገር እውነት
መሆን አለበት። ግን እኔ አሁን አባቴ ስኳር በሽተኛ ሆኖ ህይወቴን ሙሉ ስለማቅ ለእኔ basic ነገር ነው፣ አውቃለሁ ይሄንን። ግን ብዙ ሰው አያውቅም። የሰውም ችግር የለም እኮ፣ አንማርም እንደዚህ አይነት ነገሮችን። ምክንያቱም ያው ገንዘብ ተኮር የሆነ ማህበረሰብ እና ዓለም ውስጥ ነው ያለ ነው። ቢዝነስ ማሯሯጥ ነው ሁሉም ቦታ ያለው። ግን ከሰው ልጅ ህይወት በላይ ምን valuable ነገር አለ? ገባህ? ሁሉም ሰው እናት አለው፣ አባት አለው፣ ወንድም እህት አለው። ብዙ ነገር ሲፈጠር ታያለህ። በቃ የምታውቀው ሰው የሆነ እድሜ ላይ በቃ deteriorate አድርጎ በበሽታ በብዙ ነገር ይወድቃል። ግን እንትን ነው፣ አሁን አባቴ ጋርም የሰራነውን ነገር I know it's replicable፣ ለብዙ ሰው ትልቅ future ያለው ነገር እንደሆነ አውቃለሁ። ግን ብዙም ያላወራሁበት ምክንያትም ይሄ አመት ምናምን ሰርቻለሁ። At same time social media content ሰራለሁ ምናምን፣ መስራት ያለብኝ ነገሮች function ማድረግ አለብኝ። ግን ያው ለሰው false hope መስጠትና false promise ኦችን የሆነ አይነት ወደ ሆነ direction መግፋት ምናምን morally ይከብደኛል ለእኔ። ገባህ የለ? ያለውን ችግር እረዳለሁ። ሰው understand ማድረግ መቻል አለበት። እንትን ነው፣ systematic ችግር ስለሆነ ጮኬ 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 የሆነ ቦታ ለምሳሌ ለሆነ ሰው ሙሉ information ሳልነግር or የሆነ ነገር ሳታደርግ ነግሬ ያ ሰው በሆነ መንገድ apply አድርጎት የሆነ ቢጎዳ it's on me። ያ conscience ኤን እንትን ይለኛል።
ግን እሱን ወደ ስራ ማሳደግ ደግሞ ጥሩ ነገር ነው።
አዎ፣ አሉ እኮ አሁን እኮ።
አይ አሉ፣ እንሰማለን፣ እንደዚህ የሚናገሩ ምናምን አሉ። ግን ደግሞ በደንብ
Company ዎች አሉ ይሄን የሚሰሩ፣ የ nutritionist ኦች ያሉበት company ዎች አሉ። ስኳር በሽታ ምናምናም በሽታ እንደዚህ focus እናደርጋለን ብለው። ያው ይሄ ነገር ወደ ቢዝነስ ስቀይረው እንዴት ታደርገዋለህ? ሰው እንደ client ይዛለህ። ቁርስ ይሄንን 7 ኪሎ 7 ቆሎ፣ 7 ፍሬ ቆሎ፣ ከዛ አንድ ሶስተኛ ሙዝ፣ ከዛ እንደዚያ ብሎ specific ታደርገዋለህ ሰው የሆነ ነገር እንዲመስለው።